በሰራኸው interview በሰራሃቸው እንግዶችም ሆኑ ባለስልጣኖች፣ ዋጋ የከፈለ ባለስልጣን ወይ ኃላፊ።
በምንም ነገር ላይ ተጠያቂ መሆን አልፈልግም። ንጥር ያለ የራሴና የራሴ ነው ሁለ ነገሬ ማለት ነው።
በማህበራዊ ሚዲያው የተበለጠውን የተቀማውን ተደማጭነት ለመመለስ አይደለም ወይ አንተን ወደ ውጭ አውጥተው እንዲጠይቁ ጠያቂ አድርገው የመደበህ መንግስት?
እኔ የጻፍኩት እያለው እኔን ለመጠየቅ የፈሩ ይበዛሉ። ስለዚህ አሁንም የሀገራችን ሚዲያ አሁንም በግዞት ሰንሰለት ውስጥ ነው።
ዋልታ ለመንግስት ተቆርቋሪ ሆኖ እየሰራ ከሆነ አንተን ከዋልታ በምን ለይቼ ልይህ? ምክንያቱም የራሱ ሰራተኛ ነህ።
ያነበቡ ሁሉ ልታስበላን ነው፣ ልታስጨርሰን ነው ነው የሚል። ማን እንደሚጨርሰው ማን እንደሚበላውም አይታወቅም።
መንግስት የሚጠብቀው ፕሮግራምም አንድ ፕሮግራም ሰርተሃል። እንዲያውም ከመቀረጹ በፊት ወዲያው እንዲተላለፍ ሁሉ ተብሎ ከጠቅላይ ሚኒስትር ጽህፈት ቤት ደብዳቤ ስልክ ሁሉ ተደውሎ ነበረ። እሱ interview የማን ነው?
ከኛ በተቃርኖ የቆመውን፣ ከአብዮታዊ ዴሞክራሲ በተቃርኖ የቆመውን አካል በተለያየ መልኩ ሰበብ እየፈለግን እናስወግደው ነበረ።
ማስወገድ ማለት ይሄ case በመኪና እስከ ማስገጨት የደረሰ ማስፈራሪያ ደርሶብህ ነበረ። በምን አለፍከው ነው ጥያቄው።
በፍጹም የዚህ ሁሉ ችግር ክቡር ጠቅላይ ሚኒስትሩ ለብቻቸው ናቸው ብዬ እኔ አላስብም። ወይም ደግሞ ጠቅላይ ሚኒስትርነታቸውን ተጠቅሞ የፈጠሩት ችግር ነው ብዬ እኔ አላስብም።
መደመጥ ካልቻለ መንግስት ቲክቶክ ይስራ ነው ሀሳብህ?
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። እግረኛው ፖድካስት የተሰኘ እህት ሚዲያም አለን። Link ኡ comment ና community ላይ አለ። በእግረኛው ሚዲያ አምሳል እዩልን። የዛሬ እንግዳዬ ጋዜጠኛ ስሜነህ ባይፈርስ፣ ዛሬ ስም አጠራሩ ቢቀየርም የዋልታው አውራሪስ ነው። ጋዜጠኛ ስሜነህ ባይፈርስ ተጠያቂ እንግዶቹን አፋጣጭ፣ ካልጎመጎሙም አጉረጥራጭ ነው ይባላል። ደግሞ ከሰሞኑ መጽሐፍ ጽፏል። የግዞት ሰንሰለት ብሎታል። በመጽሐፉ ውስጥ በተለየ የቀድሞውን የኮሚኒኬሽን ጉዳዮች ሚኒስትር አቶ በረከት ስምዖንን ነቢዩ አባታችን ሆደ ቡቡ በጣም ብዙ አሞካሽቷቸዋል። አልፎም ባለቤቱን የቅዱስነት ማዕረግ ሰጥቷቸዋል። ደግሞ በአማራውያንና በትውልደ አማራ አቶ በረከት ስምዖን አሁን ያለውን የአማራን ፖለቲካ አስረግዞ በማስወለድ ይጠየቃሉ። ስለሱም እጠይቃለሁ። ስቱዲዮ ስለተገኘልኝ ስሜነህ ባይፈርስን አመሰግናለሁ። እኔና እሱ ከእናንተ ጋር ነን። እናንተም እኛን ምሰሉ። ስሜነህ ባይፈርስ፣ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጣልኝ።
እንኳን ደህና ቆያችሁ።
ደህና ነህ ስሜነህ?
ደህና ነኝ።
በጣም በጣም ነው የማመሰግንህ። በጣም እንዲያውም ብዙ ሰዎች አንተን ያ የዋልታውን በጣም አፍረጥራጭ ጠያቂውን ስሜነህንና አንተን እከታተልሃለሁ ይሉኛል አንዳንድ ሰዎች መንገድ ላይ። በእግረ መንገድ ከእንዳንተ አይነት ሰው ስም ጋር ስም ተጠቅሶ ያንተንማ ያለሁ መባል መታደል ነው። እንደዛ ወደምባለው ሰው ነው ወደ እኔ የመጣኸው። ይሄ ለእኔ ክብር ነው። በጣም አመሰግንሃለሁ ለማለት ነው።
በጣም አመሰግናለሁ። እኔም።
እንዴት ነህ ግን?
አለሁ።
ስራ ጥሩ ነው?
ይመስገን። ስራ ጥሩም ነው ጥሩም አይደለም።
ከጥሩ እንጀምር።
ከጥሩ ያው በጤና መኖራችንና እድሉን እየተጠቀምን መስራታችን ነው። ጥሩም አይደለም ከምልበት ምክንያቶች ደግሞ አሁን ያው እንደምታውቀው እኔ የነበርኩበት ተቋም እና ፋና በተለያየ መልኩ የዚህ የውህደት እንትን ውስጥ ነው ያሉትና ብዙ ገና ያልተጨበጡ ምናምን ጉዳዮች ስላሉ እዛም እዚህም የመርገጥ ተረጋግቶ
ውህደት አይደለም፣ ከስሞ ነው የሚባለው። ውህደት ማለት at least የሆነ የአንተም የራስህን እኔም የራሴን ከዛ በውህደት የሚወጣም ስም ይኖራል።
አዎ፣ እሱ ነው መጥፎ ነው ምልህ።
ከስሞ ዋልታ ነው።
ከመጥፎ ነገሮች ወይም ደግሞ ከአሉታዊው ጉዳይ አንዱ አኳያ ስራ ጥሩ አይደለም የምልበት ምክንያት እሱ ራሱ አለየለትም። አሁን በባለቤትነት ምንድን ነው እየሰራሁ ያለሁት? Even እንግዶችን ስትጋብዝ ራሱ የቱ ጋ ነኝ ብለህ ለማለት ብዙ የማይመች ነገር የለም። ሽግግር ላይ ነን። ሽግግር ላይ ስትሆን አፍን ሞልተህ ስራ ጥሩ ነው ብሎ ለመናገር የሚቻልበት እድል የለም። ስለዚህ ጥሩ ነው ማለት እድሉ ሲመጣ መስራት የምችልበት ቁመና ላይ ነኝ ያለሁት። በጤናዬም በአይምሮም ዝግጁ ነኝ። ስለዚህ ስራ ጥሩ ነው ይባላል። እግዚአብሔርንም ለማመስገን እንዲረዳም ተገቢም ስለሆነ፣ ከዚያ ባሻገር ግን አሁን በዚህ ሰዓት ላይ ራሴን ማሞኘት ወይም መዋሸት ካልሆነ በስተቀር በቀደመው ልክ ተነሳሽነቱ፣ ቁርጠኝነቱ፣ ፍላጎቱ በተወሰነ መልኩ የለም ብዬ መናገር እችላለሁ። ምክንያቱም ሽግግር ላይ ነኝ። ገና ከአዳዲሱ አመራር ጋር መለማመዱ፣ የሆነ stand ህን፣ አቋምህን፣ environment ኡ ምን ሊሆን ይችላል፣ የስራ ባህሪው ምን ሊሆን ይችላል፣ ምቹ ሁኔታዎች ይኖራሉ ወይ፣ እንደዚህ አይነት ስጋቶች ውስጥ ሆነህና በነፃነት ደግሞ
ስጋት ስትል ዋልታ ወደ ፋና ሲጠቃለል መቼም አንድ ድርጅት
ዋልታ አልተጠቃለለም። አሁን እሱ ላይ ነው አሁን መሰረታዊ የሚመስለኝ።
ምናልባት እንደው ስራህን የማጣት ሰናበት ይሆን የሚል ስጋትም ካለብህ ብዬ።
እኔ ብዙ አሁን እንደዚህ አይነት ስጋት የለብኝም። በነገራችን ላይ የዋስትና ስጋት የለብኝም። አሁን በዚህ ሰዓት እኮ ስሜነህ ባይፈርስ ራሱ ስራና የስራ እድል ሆኗል። እኔ ስራ አያሳስበኝም። እኔ የራሴ መኖሪያ ቤት ያለኝ ሰው ነኝ። የራሴ መኪና ያለኝ ሰው ነኝ። ከዚያ በኋላም ደግሞ ብዙ ሀብት ምልህ የሰው ሀብት የሰው ካፒታል አለኝ። ዛሬ አንዲት ነገር ሰርቼ እኔ ተቀጥሬ የምሰራ፣ በነገራችን ላይ በመሰረቱ እኔ በሚሰጠኝ ደሞዝም መኖር ካቆምኩ ቆይቻለሁና ከስራ ዋስትና ጋር የተያዘ ጉዳይ የእኔ ችግር አይደለም። የእኔ ችግር እንደውም ምናልባትም አጥቼው የተሻለ ስራ መፍጠር የምችልበት ቁመናና environment ላይ ነኝ እኔ ያለሁት። እሱ ሳይሆን የሚያሰጋኝ ይህንን አሁን የማህበረሰቡን ጥያቄዎች በፊት በነበረው ልክ entertain አድርጌ እዚች ሀገር ላይ የተሻለ ማህበራዊ ፍትህ የነገሰባት፣ በኢኮኖሚ የበለጸገችና ዴሞክራሲያዊ ስርዓት የተረጋገጠባት፣ በሰላም ወጥተን የምንገባበት እድል እንዲፈጠር፣ ከዚያ ባሻገር ያለው ጉዳዮችን ደግሞ እነዚህን ጉዳዮች እንዳይረጋገጡና ህብረተሰባችን የተሻለ ተጠቃሚ እንዳይሆን እንቅፋት የሚሆኑ አካላትን ነቅሶ በማውጣት፣ መዝባሪዎችን በማጋለጥ የራሴን ድርሻ መወጣት የሚያስችለኝ መደላደል እንጂ የምፈልገው አሁን አንተ ያልከው እሱ የኔ
ጋዜጠኛ ስሜነህ ባይፈርስ የሙሉ ጊዜ ስራህ ጋዜጠኝነት ነው። ለዛም ነው ስራህ ቃ ያለ የጠለለ ስራ የምናየው። የጋዜጠኛን የሙሉ ጊዜ ስራ በተወሰነ ኑሬ አይቼዋለሁ። በደሞዜ መኖር ካቆምኩ ቆየሁ አልከኝ። በዚህ በኩል በሙያው ነው የመጣ ሀብት ነው ያለህ ወይስ ቀድሞ
በሙያው የመጣ፣ በሙያው ይሄ እሱን ሳይሆን እኔ ምልህ ብዙ
የተሸለምከው አንድ መኪና አውቃለሁ። እንደው ሌላ ፋብሪካም የሸለመ ካለ ብዬ።
አዎ፣ እኔ ሀሳብ አለኝ ብዬ አስባለሁ። በግሌ ብዙ ማማክራቸው ሰዎች አሉ። በተለይ ከጋዜጠኝነት ዘርፍ ውጭ የሆኑ ጉዳዮች፣ ያው ለዚህ ስራ ሲባል እንግዲህ የነጻ ሀሳብ ፕሮግራምን አንተም እንደምታውቀው ማይነካካው አጀንዳ የለም፣ የማይገባበት ሰፈር የለም። ስለዚህ ከዚህ ጋር ተያይዞ በብዙ ጉዳዮች ላይ ራሴን የማብቃት እድሉ ገጥሞኛል። ስለዚህ ከዚያ ጋር ተያይዞ ደግሞ ማማክራቸው በርካታ ሰዎች ይኖራሉ። ከዚያ ባሻገር ደግሞ በአጋጣሚ ሳይሆን ነጻ ሀሳብንም ሳልጀምር በዙሪያ ያሉ የኔ ጓደኞቼ በጣም ትልልቅ፣ በባለሀብት ደረጃ ብቻ ሳይሆን ትልልቅ እንትኖችን የሚያስተዳድሩ ናቸው። ትራንስፖርተሮች ናቸው። በተለያየ የቢዝነስ ጉዳዮች ውስጥ የሚገኙ ስለሆኑ በአንዳንድ ስራዎች ላይ በትርፍ ጊዜ ያሳትፉኛልና በእንደዚህ አይነት መልኩ የመጣ። በነገራችን ላይ ምንም እኔ ስኖር ልክ እንደ ነፃ ሀሳብ ጥንቅቅ ብዬ መኖር እፈልጋለሁ። በምንም ነገር ላይ ተጠያቂ መሆን አልፈልግም። ንጥር ያለ የራሴና የራሴ ነው ሁለ ነገሬ ማለት ነው። የራሴና የቤተሰቤ ነው እና በዚያ መልኩ በተለያየ መልኩ በአጋጣሚ ሆኖ የጓደኞች እድለኛ ነኝ። ከጓደኞች ባሻገርም ደግሞ እንደዚህ ስራው የፈጠረልኝ ደግሞ የተዋወቅኳቸው ትልልቅ ሰዎች አሉ። እነዚህ ሰዎች ደግሞ እኔ መስራት የምችላቸውን ነገሮች ደግሞ ቆርሰው ያካፍሉኛል፣ እሰራለሁ፣ አገኛለሁ። እንደዚህ ነው።
ምንጩም ዘርፈ ብዙ ነው። ወደ እርግጥ ስትል ነበር ስራዬ በጣም ብዙ ጉዳዮች ይገባል፣ የማይነካከው ጉዳይ ያልከኝ፣ እኔ ደግሞ ብዙ ወደ ጉዳዮች አይገባም። እንዲያውም ፖለቲካና ፖለቲካ ላይ ነው የግዞት ሰንሰለት መጽሐፍህም ላይ በጣም ብዙ የጋበዝካቸው እንግዶች ከ90% ፖለቲካ ውስጥ ያሉ ወይ ፓርቲ ወይ መንግስት ውስጥ ያሉ ወይ ደግሞ ፖለቲካን ተንጠልጥለው ሀብታም የሆኑ ሰዎችም ካሉ ስበህ ስበህ ፖለቲካ ውስጥ ታስገባቸዋለህ። ስለዚህ እል ነበር እኔ ራሴ ስሜነህ ባይፈርስ የፖለቲካ ተንታኝ ነው ወይስ የፖለቲካ ጋዜጠኝነት የሚል ውስን ለአንድ ጉዳይ ብቻ እናያለን። በዓለም አቀፍ በትልልቅ ሚዲያዎች በየዘርፉ ተንታኝ አላቸው። በየዘርፉ ተንታኝ ሙያቸውን ስለሆነ የሚሰጡት እንደ ጋዜጠኛ አንብበው የዕለት ዝግጅት ሳይሆን ያላቸው የዝንተ ዓለም እውቀት ስላላቸው አድምተው ሲነግሩን እናያለን። ስሜነህ ባይፈርስ ፖለቲካና ፖለቲካ ነክ ጉዳዮች ላይ ነው ብዙ ጉዳይህ። ነፃ ሀሳብ የማይነካከው ጉዳይ የለም ሳይሆን የማይሄድበት የፖለቲካ ዘርፍ ውስጥ ያሉ ሰዎች መቀሌ የሚኖሩ፣ ባህር ዳር፣ ሁሉም ቦታ ይሄዳል ከሆነ እስማማለሁ። ወደ እሱ እመጣለሁ። የግዞት ሰንሰለት መጽሐፍ ወጥቷል። በጣም የሚገርም መጽሐፍ ነው። አርታኢው ያላትን አንድ ቃል ልበልና እኔ ራሴ ከመጽሐፉ፣ አንተ ከመጽሐፉ ህትመት በኋላ በፊትም የነበረውን ትነግረኛለህ። ብዙዎቻችን ስንሰማቸው እንኳን እንጨት እንጨት የሚሉንን አብዮታዊ ዲሞክራሲ፣ ዲሞክራሲያዊ ማዕከላዊነትና ሌሎች የርዕዮተ ዓለም ቋንቋዎች ምንም በማይጎረብጥና በእውነተኛ የሰወኛ ተረክ በተሞሉ ይልቁንም እንደ አንድ ድንቅ ልቦለድ ጽሑፍ ሳይሰለች የሚነበብ አድርጎ አቅርቦታል። ስሜነህ ባይፈርስ አርታኢው ነው ይሄን ያለልህ። ስሜነህ ባይፈርስ ደግሞ ጽሑፉን እኔ አድንቄያለሁ። በጣም ገርሞኛል። የሄድክበት ትንሽ ጉታዘርና ገደባኑ አካባቢ በጣም ያን ያክል መቆየትህ ለእኔ በተወሰነ ደረጃ ብለው ብታልፍ፣ ምክንያቱም ከጉታዘር ገደባኑ በኋላ የመጡት ሀሳቦች በጣም ወርቅ ስለነበሩ ቶሎ እዛ ሰው መድረስ አለበት ብዬ አምናለሁ። የእኔ ግምገማ ነው ይሄ። ግን ስሜነህ ባይፈርስ ነገር የሚያምርለት የሚጣፍጥለት ሲያወራ ወይስ ሲጽፍ?
እሱ እንግዲህ መልሱ እንደ ተመልካቹ ነው፣ የብዙዎች ጥያቄ ነው፣ እንደተጠራውበት አውድ ነው። አሁን አንተ የጠራኸኝ ለምንድን ነው ቢባል ስለ ጻፍኩ ነው። ስለዚህ ሲጽፍ ያምርበታል ብለህ ልትል ትችላለህ። ሲያወራ የሚባለው ደግሞ በሁለት መልክ ቢታይ ጥሩ ነው። ንግግርና ምንድን ነው ለምሳሌ ማንበብ የሚባለው ነገርና ምንባብ የሚባል ነገር አለ። እኔ ቤተክርስቲያን ውስጥ ነው ያደግኩትና ለምሳሌ ጩጬ ሆኜ ነው የሚባለው ወይም በዲቁና ሳገለግል አሁን በዓላት ምናምን ሲሆኑ በድምፅህ ተመርጠህ ተረኛ እንኳን ባትሆን ስርዓተ ቅዳሴ ላይ በገባሬ ሰናይ እንድትቀድስ የሚደረግበት እድል አለ። ያ ድምፅ የሌለው ተረኛው ተገፍቶ አዎ።
ሰሞነኛ የሆነ።
እና እኔ አሁን እንግዶች፣ ትልልቅ እንግዶች በመጡ ሰዓት ላይ አንዱ የምመረጥበት መሰረታዊ ምክንያት፣ በነገራችን ላይ ድምፃዊም ነበርኩኝ፣ ግን በዋናነት ተለይቼ የምመረጥበት ምክንያት ምንባብ ስለምችል ነው። አሁን የሚያምርበት ብለህ እነ መምህር ኃይለሥላሴን ብትጠይቃቸው ምንባቡን ይሉሃል። ስለዚህ ሲናገር የሚለው ደግሞ ሲያወራ የሚለው ደግሞ አሁን እንዳልኩህ በነገራችን ላይ ለሁሉ ነገር መሰረቱ ማንበብ ነው። የማያነብ ሰው መጻፍ አይችልም፣ የማያነብ ሰው ማውራት አይችልም። ስለዚህ ሁለቱንም ጉዳዮች ማከናወን የሚያስችለኝ መሰረታዊ መነሻ ነጥብ አነባለሁ፣ ጠይቃለሁ። ሁልጊዜም ማንበብና መጠየቅ ነው ምሉ የሚያደርገው።
ነፍሳቸውን ይማራቸውና አንድ ማናቸው መሪጌታ ብርሃነ ሕይወት የሚባሉ አንድ የቅኔ መምህር ነበሩ እኛ ጋርና መጠየቅ ያደርጋል ሊቅ፣ ተኮብሮ ያደርጋል ደንቆሮ ይሉን ነበረ። እና ሁልጊዜ መጠየቅ ትርጉሙን አሁን ላይ ነው፣ ባለፉት 5 ዓመታት ነው በጣም የገባኝ እና ያን ሲሉኝ የነበረውና ስለዚህ የትኛዋ ያምርብኛል የሚለውን የቴሌቪዥን ተመልካቾቼ በዛ
እኔ ላንተ ነው ያቀረብኩት ጥያቄውን። አንተም ያምርብኛል። እሺ እንደው ይሄን ከትህትና አንጻር አይተኸውም ከሆነ ቅድምም ደግሞ ቤተክርስቲያን አካባቢ ስለጠቃቀስክልኝ በዛ አካባቢ ደግሞ አትህቶ ርዕስ ብዙ ጊዜ ይበዛል ይባላል። ከዛ አንጻር ልረዳ
እንደሱ ብለህ የግድ አንዱ ምረጥ ካልከኝ ይመስለኛል ብዙዎቹም እንትን የሚሉት በዚህ ሰዓት ላይ ንግግር የምችል ይመስለኛል። ለመጻፍም ግን ዋዛ አይደለሁም። በነገራችን ላይ እኔ የጻፍኩትን ማመልከቻ ሄዶ ሳይፈጸምለት የሚመለስ ሰው የለም። ይህን ጓደኞቼም ማንም በድፍረትም እዚህ መድረክ ላይ መናገር የቻልኩት ለዚህ ነው። በምንም ጉዳይ ላይ የሆነ ቦታ ላይ አዎ።
አንቀጽ ጠቅሰህ ነው የምትጽፈው።
ለምሳሌ በረከት አመዶን መጠየቅ ትችላለህ። በብዙ መልኩ ብዙ ስራዎቹ ላይ ይቸገርና በረከት በላይነህ።
በረከት በላይነህ ነው። አመዶ የ character
አዎ፣ የ character ስሙ ነው። ያው ሰው በሱ ስለሚያውቀው ነው። ብዙ ዶሴ ብዙ ጥራዝ ይዞ መፍትሄ ያጣውን እኔ አንድ መሸኛ ከጻፍኩለት ይሳካል፣ በቃ ይሆናል። ስለዚህ መጻፍም እችላለሁ ማለት ነው። ለእኔ ግን መናገር ንግግሩ ላይ የተሻልኩ ነኝ ብዬ አስባለሁ።
አንተ ደብዳቤውን በመጻፍ ማመልከቻውን በመጻፍ ብቻ ነው ስትሰጣቸው ስሜነህ ባይፈርስ ነው የጻፈው በላቸው ስለምትል ጉዳዩ
ለምን እላለሁ? እንደሱ አይነትስ ነገር ምልህ ይሄ እኮ
ለምሳሌ አንተ ካሜራ ላይ ያለህ
ልጅ ማለት ምን ማለት ነው? እንደሱ እኮ አይደለም። Normally በነገራችን ላይ ለማላቀውም ሰው ሊሆን ይችላል የሚጻፈው።
አንተ
በቃ እንደ አንድ እንትን በለኝ፣ እኔን rapport ጻፊ።
Rapport ጻፊ።
በቃ አለቀ። ስለዚህ እኔ አንተም ከፈለክ ነገ የሆነ ጉዳይ ካለብህ፣ የሆነ ያልተፈጸመ ከዚህ ከምናምን ከሚዲያ ጋር የተያዘ ጉዳይ ኖሮብህ እስቲ አንተ ሞክረህ ያጣኸውን እኔ አንድ መሸኛ ልጻፍልህና ስሜነህም ነው ሳትላቸው መልሱን ንገረኝ።
የግዞት ሰንሰለት መጽሐፍ ላይ በህትመቱም በማስመረቁም ከጻፍከውም በኋላ የነበረው በማከፋፈሉም እናያለን። በጣም ትልቅ መጽሐፍ ነው። በአንዳንድ መጽሐፍ የአንተ አይነት ይዘት ያላቸው መጽሐፍ ሲጻፉ እነማን እንደሚገኙ፣ እነማን ስፖንሰር እንደሚያደርጉት፣ ስለ መጽሐፉ even የአንተ የራስህ ሚዲያ ራሱ ስለዛ መጽሐፍ ስንት ሰዓት እንደሚለፍፍለት እናውቃለን። ስለ ግዞት ሰንሰለት መጽሐፍ መጻፍ መመረቅ ያገዙ የተባበሩህ እነማን አሉ? በምን ሁኔታስ ነው ተመርቆ እጃችን የገባው? እኔ ጃፋር ነው የገዛው።
መሰረታዊና ጥሩ ጥያቄ ነው ያነሳልኝ። እንትንም በተወሰነ መልኩ ትዝብትም ምናልባትም የቅጽ 2 የግዞት ሰንሰለት መሰረታዊ መነሻ ሊሆን የሚችልም ጉዳይ ስለሆነ ከዚህ ከህትመት ከመሳሰሉት ጋር በተያያዘ ቀደም ሲል እንደነገርኩህ ያው በጣም እኔ በሀብታም ጓደኞች የተከበብኩ ሰው ነኝ። ብዙ
እኔም ሀብታም ነኝ አልከኝ።
እኔም ሀብታም ነኝ። አዎ። ስለዚህ እኔም ሀብታም ስለሆንኩ ብዙ አልተቸገርኩም። በዚህ ደረጃ ስማቸው እንዲገለጽ የማይፈልጉ አካላት ወዘተርፈ እንደሱ እንደሱ ሆኖ የታተመ ነው። ችግር አልነበረውም። ግን የጃፈርም ትልቅ ተሳትፎ ያለበት መሆኑ እንደተጠበቀ ሆኖ በነገራችን ላይ የግዞት ሰንሰለትን እኔ ከረቂቁ ጀምሮ የጻፍኩት በራሱ በትርፍ ጊዜ ምናምን እንደዚህ ምናምን አይደለም። የተሰበሰቡ መረጃዎችን በደንብ ጊዜ ሰጥቼ ገጠር ሎጅ ውስጥ ቁጭ ብዬ ብዙ ወጪ አውጥቼበት ነው Even መጨረሻ ደግሞ አርታኢን ብቻ ሳይሆን ተያቢዋን ህይወት መንግስቱንም ጭምር ሳይቀር የቡታጅራ ልጅ ነች፣ ግን የእያንዳንዱን የኮኪር ገደባኖ ቡታጅራን መንደር ጭምር እነዚህ event ኦች ያሉበትን ቦታ አሳይቻታለሁ።
አርታኢውም አብሮ ሄዷል።
ይሄንን ስታረግ ምን ያህል ወጪ ሊሆን ሊጠይቅ እንደሚችል ይገመታል። ከዚያ ባሻገር ከምርቃትና ከሚዲያ ሽፋን ጋር በተያያዘ እንግዲህ የቀደመው ተብሎ ነው መሰለኝ አሁን መጠቀስ ያለበት ዋልታ በጣም አግዞኛል። በደንብ አድርጎ ስራዬን አስተዋውቆልኛል። ከዚያ ባሻገር ግን ያሉት የሀገር ውስጥ ሚዲያዎች አሁን ስማቸውን መጥቀስ በዚህ ሰዓት ላይ አስፈላጊ ላይሆን ይችላል። ወደፊት የምናገረው ነገር ስለሆነ እኔ የጻፍኩት እያለው እኔን ለመጠየቅ የፈሩ ይበዛሉ። ስለዚህ አሁንም የሀገራችን ሚዲያ አሁንም በግዞት ሰንሰለት ውስጥ ነው የሚገኘው። በተለይ mainstreaming ሚዲያው በግዞት ሰንሰለት ውስጥ ነው የሚገኘው። ገና ይቀጥላል ሰንሰለቱ። ቅጽ ሁለትን ብዬ አቀባቢ ያቆየሁት ለዚህ ነው። ስለዚህ በርካቶቹን even እስከነ ባለቤቶቹም ሁሉ ለመጠየቅ ሞክሬያለሁና እንግዲህ እንደምትመለከቱት ነው። አንዳንዶቹን ምልህ ይህን ያህል የራሴን መጽሐፍ ለማካበድ ፈልጌ ሳይሆን እንደው ዝም ብሎ መናኛ ናቸው ብለህ ልታስብ የምትችላቸውን ጉዳዮች ሁሉ እንዴት አድርገው ሲያጯጩሁ በቲፎዞ እንመለከታለን። እዚህ ሀገር ላይ ግን ብዙ የተለፋበትና ብዙ ወጪ የወጣበት እንደዚሁም ደግሞ ባለቤቱ ነው። በማንኛውም መልኩ ልክ አንተን አሁን የፈለግከውን ጥያቄ እኔን መጠየቅ ትችላለህ በዚህ ጉዳይ ላይ። በመሰረቱ በዚህ መጽሐፍ ላይ የሚመጣብኝን ማናቸውንም ነገሮች ሁሉ challenge ለማድረግ ዝግጁ መሆኔንም ጭምር አረጋግጬ ሳለ ግን የጻፍኩትን ለመጠየቅ የሚፈራ mainstreaming ሚዲያ ያለበት ሀገር ነው። ወይም የጻፍኩት አልፈራሁም ካሉ ደግሞ እኔ የጻፍኩትን የመገንዘብ አቅም የሌላቸው ጋዜጠኞች የሞሉበት ሚዲያዎች አሉ ማለት ነው። አለበለዛ መጠየቅ ነው። እኔ መላሹ ነኝ። በተመሳሳይ ነው። ምርቃቱም ሳይመረቅ ነው ወደ ሽያጭ የገባው። በርካቶች እንግዲህ ይሄ ድግስ ሰርግ አይደለም። መጽሐፍ ስትመርቅ መጽሐፍ በበጎም ይሁን በመጥፎ መተቸት መቻል አለበት። Analysis ተሰርቶ መቅረብ መቻል አለበት። ነገር ግን ያነበቡ ሁሉ ልታስበላን ነው ልታስጨርሰን ነው ነው የሚል፣ ማን እንደሚጨርሰው ማን እንደሚበላውም አይታወቅም። እኔም አለው እያንዳንዱን ነገር በማስረጃ ነው የተጻፈው። ምኑ ነው የሚያስጨርሰው?
አንድ ነገር ላስብ። የግዞት ሰንሰለት ብለኸዋል። የኢህአዴግን ጊዜ ነው እንደዛ ያልከው። እዚህ ጋር ፊት ለፊትም
የኢህአዴግን ጊዜ ብቻ አይደለም እንግዲህ
ልመጣልህ ነው። የግዞት ሰንሰለት ያልከው መነሻ ከዛ ነው። ይሄኛውንም የቀጠለ ነው ብለሃል። አሁንም በግዞት ሰንሰለት
ዲሞክራሲያዊ ማዕከል፣ በነገራችን ላይ የግዞት ሰንሰለት ማለት ዲሞክራሲያዊ ማዕከላዊነት ነው። ዲሞክራሲያዊ
ቃል በቃል ያጸነፍካት ያስቀመጥካት አለች። አሸናፊው ፓርቲ የሚያዋቅረው ቢሮክራሲ በወረቀት ስለ ሕዝብ አገልግሎት የተደራጀ ቢመስልም በዲሞክራሲያዊ ማዕከላዊነት የተጠለፈ የግዞት ሰንሰለት ነው። ዲሞክራሲያዊ ማዕከላዊነት በመሰረቱ ለአሸናፊው ፓርቲና ለአመራሩ ካልሆነ በስተቀር ለመራጩና ተገልጋዩ ሕዝብ የግዞት ሰንሰለት ነው።
እዚሁ ላይ ያዘውና ላስረዳ። በቃ እኮ መልሱን ሰጠኝ አንተ።
እዚህ ላይ ነው ጥያቄው። ይሄ አይደለም የኔ ጥያቄ፣ ይሄ አይደለም። ሄድ ብለህ አንድ ሶስት አራት ምዕራፎችን አለፍ ብለህ ከዛው ያልተሻለው የኢህአዲግ ወራሹ ብልጽግናም በዛው ውስጥ እየዳከረ ነው ብለሃል እዚሁ መጽሐፍ ላይ።
እሱን እኮ ልልህ ነው። አሁን የቅድም ባልከኝ ላስረዳ ባጭሩ።
እሺ።
ጠቅሼዋለሁ እዚህ ላይ። እኔ ለምሳሌ በኢህአዴግ ስርዓተ መንግስት ውስጥ ፋና ሬዲዮ ሰራ ነበረ፣ ጋዜጠኛ ነበርኩ። ከዚያም ያኛውን ዋናው ፖለቲካ ውስጥ ያለውን ትተው ማለት ነው። ለምሳሌ ፋና ውስጥ ስሰራ እኔ ያኔ ጋዜጠኝነትን ስሰራ መልካም አስተዳደር የሚባል ፕሮግራም ነበር፣ አውደ ልማት የሚባል ፕሮግራም ነበር። እንደዚህ እና
ልማታዊ ጋዜጠኝነቱ ማለት ነው አይደለ?
አዎ። አሁን እንደሱ ስትሰጠው ነው ይኸውልህ፣ አሁን እንደዚህ አድርገን ለሀገራችን ብልጽግና ለምናምን ለምናምን ብሎ የሚዲያው ኃላፊም ባለቤቱም ባለስልጣኑም ዘርፉ የሚመለከተው አካል በቴሌቪዥን ሊነግርህ ይችላል፣ መግለጫ ይሰጣል። ለምሳሌ እንግዲህ አንተ ጎበዝ ከሆንክና ህብረተሰብን ተጠቃሚ ሊያደርግ የሚችለው ጉዳይ የእግረ መንገድ ጉዳይ ነው። ለምሳሌ የአውደ ልማት ግብ የአብዮታዊ ዴሞክራሲ ፖሊሲ መነሻ የሆነውን የግብርናና ገጠር ልማት ፖሊሲን በአርሶ አደሩ ዘንድ ማንበርና እግረ መንገድን የስልጣኑን ህልውና ማረጋገጥ ነው ግቡ። ይህን ስትበስል ነው የምትረዳው እንጂ እዛው ሳለ ይሄ አንተ በምታስበው ልማታዊ ጋዜጠኛ ነኝ ምናምን አይደለም። ሄደህ እኮ ልማታዊ ጋዜጠኝነትን በአንተ ቤት እየሰራ ነው። ነገር ግን እያራዘምክ ያለው የኢህአዴግን የአብዮታዊ ዲሞክራሲ ስርዓተ መንግስት ነው። እንደሱ አይነት አረዳዳ ልመጣልህ ነው። ልክ በተመሳሳይ መልኩ አሁን ለምሳሌ ወደዚህ ወደ ብልጽግና ስትመጣ አሁን በብልጽግና ውስጥም ነው እኔ ለምሳሌ ይህንን ነፃ ሀሳብን የምሰራው። ስለዚህ ብልጽግና በመደመር ፍልስፍናው ላይ ሆነ የብልጽግና የተለያዩ ከፍተኛ አመራሮች ሲገልጹ እንደሰማቸው በተለያየ መልኩ በተለያዩ መድረኮች ላይ ህብረተሰብን ተጠቃሚ ለማድረግና እቺን ሀገር ለማበልጸግ ሚዲያው በጣም የተለየ ሚና ሊኖረው ይገባል የሚል Even ክቡር ጠቅላይ ሚኒስትሩ በበዓለ ሲመታቸው ዕለት ልክም እንኳ ባይሆን እኔ እንደሱ ደረጃ ድረስም የፓርቲ ሚስጥር የፓርቲ ስለሆነ የማዕከላዊ ኮሚቴው ጉባኤ ጭምር ሳይቀር እንደዚህ ለሕዝብ ይፋ ይሆናል ያሉበትን ንግግር ታስታውሰዋለህ።
ቀጥታም ታዩታለህ። ቀጥታ
ከዛ በኋላ እዚህ ሀገር ላይ የምርመራ ጋዜጠኝነት በጣም ያስፈልጋል፣ corruption ኑ ሰፍቷል ምናምን በተደጋጋሚ ሲናገሩ ሰምተህ ታውቃለህ። ነገር ግን
የፓርቲውንም እኮ አስተላልፈውልናል። ግን ስሜነህ ረስተው ካልሆነ ዶክተር አብይ
አይ እንደሱ አይደለም። እሱ በነገራችን ላይ እሱ no እሱ ጉዳይ ሌላ ነው። እሱ የማዕከላዊ ኮሚቴ ነው፣ ግን አይጠበቅባቸውም። በነገራችን ላይ
ብለውናል ብዬ ነው ቃል የገቡትን ፈጽመዋል።
ስላሉ ይሰጠን ማለትም ተገቢ ነው ብዬ እኔ አላምንም። እኔ ብሆን ለምሳሌ እሳቸውን የፓርቲን ጉዳይ አደባባይ አላሰጣም፣ መብቴ ነው፣ መብትም ስለሆነ። Anyway ልነግርህ የፈለግኩት
ማስጣታቸው ግን ስህተት ነው ብለሃል አንተም እያልከኝ ነው። ማስጣታቸው ግን መንገራቸው ያን ያክል ግልጽ ነን፣ ቀጥታ ታዩታላችሁ።
ምሳሌ ካልሆነ በስተቀር የፓርቲ ጉባኤን እኛ እሱ ይቅርብን ስለማይገደዱም ነው ምልህ። በሚዲያ መርህም አዎ ምልህ ዝም ብሎ ሲፈልግ እኮ ነው እንጂ አንድ የሆነ ፓርቲ ለአንተ አደባባይ የሚነግርህ ሳይፈልግ እኮ ግን እሳቸው anyway ግን to the extent ድረስ ሄደን ቅርብ እንሆናለን ለመረጃ ነው ነገርየው። ስለዚህ በዚህ መሰረት አሁን በየ mainstreaming ሚዲያው ላይ ካየ እኛ እኮ እኔ በማደርገው ቃለ መጠይቅ ላይ በተቻለ መጠን የግድ ለዛ ለሚዲያው ፍጆታ ብቻ ሳይሆን ያ ለምሳሌ አንዳንዱ ጥያቄ ጠይቀው ሳይመለስ ይቀራል። አሁን አንዳንዱ ሳይመልሰው ምናምን ይለኛል። ሰውየውም እኮ እንደማይመልሰው አውቀዋለሁ፣ አይፈልገውም፣ ይሸሸዋል። ነገር ግን ጠይቄ እኔ ማልፈው notice ላረገው ነው እዛ ላለው ለበላይ አካል። ስለዚህ ማስተካከያ እንዲመጣ። ነገር ግንስ አሁንም ሰዎች ሁልጊዜ ስልጣናቸውን የሚያጸናላቸውን ጉዳይ እንጂ የሚፈልጉት በትክክል ህብረተሰብን ማዕከል ያደረገ ስራ ሰርተው የተሻለ ለውጥ እንዲመጣ ስለማይተጉ እዛም ያለው ባለስልጣን ይደውላል፣ ቁረጠው ይላል። ይሄኛውም እዚህ ጋር ያለው የሚዲያውም ኃላፊ ይቆርጠዋል። የግዞት ሰንሰለት ውስጥ ነው still ያለው። ይኸውልህ እኮ ፍጭት፣ ክርክር አታይም። ለምሳሌ አብዮታዊ ዲሞክራሲን ጉድ ከሰራው ጉዳይ አንዱ ሁሉም በኢህአዴግ ዘመነ መንግስት የነበሩ ባለስልጣናትን ተመልክታቸው ከሆነ ወይ አቶ መለስ ሀሳብ አነሱ ወይ አቶ በረከት ሀሳብ አነሱ አይደል? ልክ አይደለህም ምናምን ምናምን የሚል ፍጭት አታይም ነበር። በግዞት ሰንሰለቱ ተጠልፎ አብሮ ማጨብጨብ ነው።
ገባውም አልገባውም ያን ለካድሬው ማስተላለፍ ነው። አንተ ልታስበላን ነው ወይ ካሉህ በ mainstreaming ያሉ ይሄን መጽሐፍ ከጻፍክ በኋላ ያሉ ሚዲያዎች መጠየቅ ካልቻሉ አንተ ራስህ እዚህ ጋር ደግሞ ከዛን ጊዜው ያልተሻለ ወይም የኢህአዴግ ወራሹ ብልጽግና በዛው መንገድ ነው ብለህ የገለጽከው አለ። እሺ ጥያቄ ከዚህ የሚመነጭ ነው። ስሜነህ ባይፈርስ ጋዜጠኝነቱ የመንግስት ሚዲያዎች mainstreaming ያሉ ሚዲያዎች በማህበራዊ ሚዲያው በግል ሚዲያው ተበልጠዋል። ምክንያቱም ቀደም ሲል አርታኢውም እንጨት እንጨት የሚሉ ቋንቋዎች ብሎ ያንተን መጽሐፍ አሞካሸልህ እንጂ mainstreaming ኦች የሚሰሩት ቅድም አንተ እንዳልከኝ የነ አቶ መለስ የነ አቶ በረከትን የካድሬ ቋንቋ ነው የሚያወሩት። ስለዚህ ሰልችቶታል፣ ትቶታል። ከዛ በኋላ ግን እንደ ስሜነህ ያለ የፓርቲ አባል ግን ደግሞ የነፃ ሚዲያ እና የማህበራዊ ሚዲያ አይነት ነፃ ጠያቂን አፈራ። ግን የውስጥ አባል ነው፣ ተቆርቋሪ ነው። የመንግስትን ጉዳይ በተቃዋሚ በሚመስል ቀጥታ ጠያቂ በሚመስል በማህበራዊ ሚዲያው የተበለጠውን የተቀማውን ተደማጭነት ለመመለስ አይደለም ወይ አንተን ወደ ውጭ አውጥተው እንዲጠይቁ ጠያቂ አድርገው የመደበህ መንግስት? ስለዚህ ሂዶ ሂዶ ስሜነህ ባይፈርስ የመንግስት ጋዜጠኛ ነው ነው።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
የመንግስትን ጉዳይ በተቃዋሚ በሚመስል፣ ቀጥታ ጠያቂ በሚመስል፣ በማህበራዊ ሚዲያው የተበለጠውን የተቀማውን ተደማጭነት ለመመለስ አይደለም ወይ አንተን ወደ ውጭ አውጥተው እንዲጠይቁ ጠያቂ አድርገው የመደበህ መንግስት? ስለዚህ ሂዶ ሂዶ ስሜነህ ባይፈርስ የመንግስት ጋዜጠኛ ነው ነው።
የሚያስቅ እንትን ነው ማለት እንደሱ አይነትም አመጣጥም አይደለም። እኔ የመጣሁትም የመንግስትም አመዳደብ እሱን ለመመለስም አይደለም። ምክንያቱም even ምልህ እኔ አሁን ደጁን ስመለከት ማለት ነው አንዳንድ ጊዜ እኔም ራሴን ራሱ እንደ እንትን እቆጥራለሁ። ማለት አሁን ብዙ ከሚጸጽቱኝ እንደው ጉዳዮች መካከል አንዳንድ ጊዜ ባልተገባ መንገድ አለቆቼን ተናንቄ አውቃለሁ። ሌሎቹ እኮ ጭራሽ ትንፍሽ የማይሏትን ጭምር እድል ሰጥቶኝ ማለት ነው ዋልታ እና በዛ ርቀት በመሄዳቸው ሊመሰገኑ ይገባል እንጂ ይህን ስራ ስንሰራ መንግስትማ መድቦትና ያን ለመመለስ ተፈልጎ ቢሆን ብዙ ጫና ባልኖረ። በነገራችን ላይ አሁንም እዚሁ ጋር ግልጽ ላደርግልህ የምፈልገው እናንተ የምታዩት ከተሰራው ከ70 እስከ 60 በመቶውን ነው። ከዚያ በኋላ ያለው የለም፣ ተዘንጥሎ ቁጭ ብሏል። ይህን በጣም መታወቅ እና ሊሰመርበት ይገባል። አንዳንዴ comment ም ላይ ምናምን ያው እኛም ማህበራዊ ሚዲያ ስላለን mainstreaming ሚዲያም ሆነን በዩቲዩብ ቻናላችን በፌስቡክ ቻናላችን ላይ የኔ ፕሮግራሞች ይለቀቃሉ እና እዛ ላይ አንዳንድ comment ኦችን ስታይ እንደዚህ ምናምን ይልሃል። No፣ 70% ነው አየር ላይ maximum 70%፣ ዝቅ ሲል።
ለምንድን ነው ተዘንጥሎ የሚጣለው? ከምን አንጻር? ከሙያ
የግዞት ሰንሰለት ነው።
ስለዚህ አንተ የምትሰራው ፕሮግራም ይሄኛው መንግስትን ያስተቻል፣ ይሄኛው ደግሞ መንግስትን
እኔ እሱን አስቤ አልሰራም። ነገር ግን
የምትሰራበት ጣቢያ ግን ይሄን ያስባል።
ያስብ ይኸውልህ፣ እሱን ነው የምልህ። የምሰራበት ጣቢያው አሁን ጣቢያው ተቋም ነው። ጣቢያው ስራ እንዲሰራ እድሉን ሰጥተውታል እኮ አለቆቹ or ባለቤቶቹ። ጣቢያውን የሚመራው አካል ግን ለሆነ somebody ለግለሰብ በግዞት ሰንሰለት ወድቋል ወይም ደግሞ ያን በማድረጉ መንግስትን አሳልፈህ ሰጥተሃል በሚል ስልጣኑ የማይጸና ስለሚመስለው ከመሬት ተነስቶ አንዳንድ ጊዜ መንግስትን የሚጎዳ፣ መንግስት ያን መረጃ ቢደርሰው የተሻለ ተጠቃሚ ሆኖ ማረም የሚችልበትን እድል እንዳይፈጥር ሁሉ ከስር ከስር የሚያነክቱ
ህዝብንም ቢሰማ ለመንግስት ከመንግስት አንጻርማ ህዝብንም ቢሰማ መንግስት የስልጣኔ ምንጭ ነው አይደል የሚለው፣ ህዝብንም ቢሰማ ይጠቀም ነበር መንግስት። ነገር ግን መንግስት ደግሞ የራሱን ዓላማ የሚያስፈጽምባቸው tool ኦች አሉት፣ እንደ ሚዲያ አንዱ ነው። የዛ ሰራተኛ ነህ አንተ። ለምሳሌ ዋልታ ለመንግስት ተቆርቋሪ ሆኖ እየሰራ ከሆነ አንተን ከዋልታ በምን ለይቼ ልይህ? ምክንያቱም የራሱ ሰራተኛ ነህ፣ የሰራኸውንም ዘንጥሎ ከጣለ።
አሁንም ምን እያልኩ ያለሁት ዋልታ ለመንግስት ተቆርቋሪ ሆኖ እየሰራ ነው የሚለው መደምደሚያ ተገቢ አይደለም። ተቋሙን አይደለም ምን የምልህ። ለምሳሌ እኔ ነፃ ሀሳብን መስራት ከጀመርኩበት እንግዲህ ዋልታ በ editorial policy ነው አይደል የሚመራው። ምንም ይሁን ምን በእርግጥ ይታወቃል፣ ባለቤቱ መንግስት ሳይሆን እዛ ውስጥ ያሉ ምናምን ነው። እዚሁ ላይ ጠቅሼዋለሁ። ያም ሆኖ ግን እንደውም ከመንግስት ሚዲያዎች በተሻለ እንደውም ለፓርቲ የቀረበ ሚዲያ ነው። እኔ ለምሳሌ ሶስት CEO ዎችን አሳልፌያለሁ፣ ሶስት CEO ዎችን። ስለዚህ አሁን አንተ በምትለው logic የጣቢያው አቋም ቢሆን ኖሮ በሶስቱ CEO ዎች ውስጥ የተለያየ ነፃነትን ባላገኘው ነበረ። በጣም የሚራራቅ፣ የተሻለ መረጃው ለመንግስት እንዲደርስ የሚፈልግና እግር እግሬን እያነከተ እዚሁም ላይ ተጠቅሷል። የሰዎች ስም መጥቀስ ስለማይገባ እንጂ ሌላ ስርዓተ መንግስቱን ሊያፈርስ እንደመጣ አካል ቆጥሮ አንዳንድ ጊዜ even ገና ሊጠየቅ የተፈቀደውን እንግዳ ጭምር ፈቅዶ፣ no መምረጥ አይደል፣ ተመርጦ በ editorial ጸድቋል እኮ፣ እሺ ብሎኝ ሰውየውን እኮ ጠርቼዋለሁ። ከዛ ተኝቶ ዝም ብሎ ሲያስበው ይህን ሰውዬ ጠራው እንዲህ ሊያደርገኝ ምናምን ብሎ አስቦ ጠዋት መጥቶ የሚከለክል ሁሉ CEO አሳልፌ አውቃለሁ እኔ። ስለዚህ ይህንን በዋልታ እንደ ተቋም ሳይሆን መደምደም ያለብን ይሄ እንደዚህ ሰዎች የግዞት ሰንሰለቱ፣ በነገራችን ላይ እኔ ልሰራ ስገባ እኮ editorial policy ው አለ። ከተስማማኝ ሰራለሁ፣ ካልተስማማኝ ስለዚህ editorial policy ው ተስማምቶኛል ማለት ነው።
መጀመሪያም ታሳውቃለህ።
አሁን ያንን ለምን ትሸራርፈዋለህ ነው ጥያቄው። ቦርድ አለው እኮ ዋልታ። ቦርዶቹ እኮ በምን ደረጃ መሰራት እንዳለበት እኮ ሲናገሩ ስትሰማና የቅርብ አለቆች ሲያሳድዱ የምታየው ጉዳይ በጣም የተለያየ ነው እና እዚህ ሀገር ላይ በማጎብደድ ነው እንትን የስልጣን እድገት፣ ያው culture ኣችን ነው፣ በማጎብደድ ነው የስልጣን እድገት እየተገኘ የመጣው የሚል ኋላ ቀር አስተሳሰብ ጭንቅላታችን ውስጥ አለ። ስለዚህ በመስራትና በማሰራት የተሻለ ነገ ሚዲያውን ነፃ viral ሆነን ተመልካች አግኝተን ለህብረተሰባችን ጠቅመን የሚል አስተሳሰብ ያለው የሚዲያ አመራር ብዙ አይገጥምም። ግን እኔ በሶስት CEO ዎች ውስጥ ይሄን ልዩነት በሚገባ ስላየውኝ የመንግስት ወይም የተቋሙ አቋም ነው ብዬ መውሰድ አልችልም። የአጎብዳጅነት ደረጃቸው ነው የሚለያየው ብዬ።
አንተ በሰራኸው interview በሰራሃቸው እንግዶችም ሆኑ ባለስልጣኖች ዋጋ የከፈለ ባለስልጣን ወይ ኃላፊ አለ?
እኔ አላውቅም። ምልህ ዝም ብሎ ከመሬት ተነስቶ በዛ ነው ሊልህ ይችላል። አንዳንዱ አንተ ጠይቀው ነው የተሾመው የሚልህ ይችላል። ምናልባት ያጋጥምህና ልክ በጠየቀው በማግስቱ አንድ ሰው ሲታሰር እዛ comment ላይ ስታይ ሊያሳስረው ምናምን ሊሉ ይችላሉ እንጂ ይህን ያህል ደግሞ በዚህ ደረጃ የምልህ በጥልቀት ነገሮችን ሳያይ፣ ሳይፈትሽ፣ ሳይገመግም፣ ሳያበስል፣ ሳያደማ ከስሜነህ ጋር interview አደረገ ብሎ በማግስቱ አንገትን አንቆ እስር ቤት የሚያስገባና በማግስቱ አንገትህን አንቆ ሹመት የሚሰጥህ እንዲህ ውርድ ያለ መንግስት አለን ብዬ እኔ አላምንም። ግን ሰዎች ይላሉ። በአጋጣሚ ሆኖ እኔ interview ባደረግኩት ማግስት ስልጣን የተሰጠው አለ። በአጋጣሚ ሆኖ እኔ interview ባደረግኩት ማግስት የታሰረ አለ። በአጋጣሚ ሆኖ እኔ interview ባደረግኩት ማግስት የተባረረ አለ። አንዳንዱ ደግሞ አሁን እኔ እናንተ በምናወራው ደረጃ በእንደዚህ ከመንግስት ጋር ያለውን ይሄ ልዩነቱ ጫናው እንደተጠበቀ ሆኖ ደግሞ አንዳንዱ የተለየ ተልእኮ መጀመሪያ ሊያባረር ሲል እሱን ነው የሚልከው ብለው የሚያስቡ ሰዎችም ገጥመውኝ ያውቃሉ። ግን መንግስት ስትኮን እንደዚህ ይሆናል ብዬ እኔ አላምንም።
መንግስት የሚጠብቀው ፕሮግራምም አንድ ፕሮግራም ሰርተሃል። እንዲያውም ከመቀረጹ በፊት ወዲያው እንዲተላለፍ ሁሉ ተብሎ ከጠቅላይ ሚኒስትር ጽህፈት ቤት ስልክ ሁሉ ተደውሎ ነበረ። እሱ interview የማን ነው?
እንግዲህ አሁን ላይ ይሄ ሰው፣ ይህንን ያለው ሰው መጽሐፉ ላይ already ስለተጠቀሰ አወራዋለሁ እንጂ እሱ አሁን ስልጣን ላይ ስለሌለ ያው ብለዋል ነው እንግዲህ ንግግሩ።
ስላለ ነው
አፈቀላጤ ነው፣ አቶ ንጉሱ ጥላሁን ነው፣ የወይዘሮ አዜብን ነው። ቶሎ ቅረጽ ዛሬውኑ ይተላለፍ ያለ ቀን ሁሉ እንደሱ ደረጃ ድረስ ደርሰን ነበረ። ከዚያ በኋላ ወይዘሮ አዜብም ደግሞ ያኔ ያው የለውጡ ማግስት፣ አዎ፣ የለውጡ ማግስት ስለነበር በዚያ ሰዓት ላይ ብዙ መተማመንም ስለሌለም ሊሆን ይችላል። ወይም ደግሞ እነሱም በራሳቸው መንገድ የራሳቸውን ደህንነት የሚጠብቁትና የራሳቸውን የፖለቲካ ውሳኔ የሚሰጡበትም እድል ስለነበራቸው እዚሁ መጽሐፉ ላይ ተጠቅሷል። ብዙ አልፍታኝ ነው ከወይዘሮ አዜብ ጋር ያደረግነው። ማልፋት ስለፈለገች ሳይሆን እሷም በዚያው ልክ አሁን ቅድም ያልኩ ቶሎ እንዲተላለፍ ያለው አካል ለምን እንዲተላለፍ እንደፈለገና እኔ ላይም ክትትል ሲደረግብኝ እንደነበር እሷም ስትከታተላቸው ስለነበረ በዛ መሰረት ይመስለኛል ብዙ ካለፋችኝ በኋላ እንትን ያደረገችው። ግን በጣም ደስተኛ ነኝ። በጣም የበሰለች ሰው ነች። ከጠበቅኩት በላይ ነው እያንዳንዱን ጉዳይ። አንዳንድ ጊዜ ሰዎች ይኸውልህ ፖሊሲው ልክ ይሁን አይሁን አያገባኝም። እኔ ለምሳሌ የአብዮታዊ ዴሞክራሲ ህዝብ ይጠቅማል አይጠቅምም አያገባኝም። እንደ ጋዜጠኛ ፖሊሲው ልክ ነው አይደለም አያገባኝም። ነገር ግን ልክ ነው ብሎ የቀረበው ሰውዬ በዚያ ደረጃ ነገሮችን መግለጽ ከቻለ በቃ እሱ ያስደስተኛል።
እሺ፣ ወደ ሚዲያ ወደ እንትኑ እንመለስ፣ ወደ መጽሐፉና ወደ ሚዲያዎችን እንመለስ። ለአንድ መንግስት ደግሞ መደመጥ ያለመቻልን ያህል ትልቅ ውድቀት የለም። የአብዮታዊ ዲሞክራሲ ውልዶችም ከዚያ ዘመን መማር ስላልቻሉ ይሁን ስላልፈለጉ ትልና በዘመነ ኢህአዴግም ሆነ በወራሹ ብልጽግና ሚዲያው የህዝብ ድምፅ ለመሆን እንዳልሆነ ለማወቅ በየእስር ቤቱ የተወረወሩ ጋዜጠኞችን ማስታወስ በቂ ነው ትላለህ። ራሳቸው የሚቆጣጠሩት ሚዲያና ጋዜጠኞች ይቅሩና በግላቸው ገንዘባቸውን አውጥተው ሚዲያ እናቋቁም ያሉ ጋዜጠኞች የመንግስትን አሰራር በመተቸታቸው ማረፊያቸው እስር ቤት መሆኑ ዛሬም እንደቀጠለ ነው። በሰራሁባቸው እያልክ ትቀጥላለህ። አብራራው ብዬ ነው ያቆምኩት። ቅድም ስትወቅስ ስለነበረ ነው እኔን interview ያልሰሩ እኔ የተቸሁትን። አንተ አልታሰርክ ይሆናል። አንተ የምትታማው የመንግስት ሚዲያ ነው የምትሰራው። ትልልቅ ባለስልጣናትን ያውቃል፣ ያውቁታል። እነሱም እሱን አይነኩትም።
ነገር ግን እኛ ስለሱ ብንሰራ ብለው ቢሰጉ፣ የቅድሙ ሀሳብ ላግዘው ብዬ ነው መጽሐፉ ላይ ባለው
የቅድ አይደለም፣ ቢሰጉ መብታቸው ነው መስጋት። ቢሰጉ
Risk ኡን ትከላከልላቸዋለህ?
በጋዜጠኛ ከሆንክ risk ኡንም መውሰድ መቻል አለብህ። በነገራችን ላይ ላለመታሰር ብዬ እኔ ጋዜጠኛ አልሆንም ወይም ደግሞ ተቋም አልሆንም። እዚህም ጋር የጠቀስኩት በነገራችን ላይ ለማጣቀሻና ወረድ ስትል ከፊት እንደዚህ አውዱ እሱ አይደለም። አሁንም ተመልካችም ማስተዋል ያለበት አውዱ እሱ አይደለም። ቆይ ልነግርህ ነው። ስለዚህ ለምሳሌ በተለያየ መልኩ እዚህ ጋር ስጠቅስ እኔ ይህን በማድረጋቸው ታሰሩ የሚል የኢትዮጵያ ሰብአዊ መብት ኮሚሽንን ወዘተርፎችን ሪፖርት መሰረት አድርጌ እንጂ ከመሬት ተነስቼ እኔ አንዳንድ ጊዜ ጋዜጠኞች ታሰሩ ታሰርኩ ምናምን ብለው የሚለፈለፉትን መሰረት አድርጌ አይደለም። በትክክለኛው figure እንዲህ እንዲህ አይነት ጋዜጠኞች በእንደዚህ ይህን በማድረጋቸው ምክንያት ታስረዋል የሚለውን የሰብአዊ መብት ሪፖርት መሰረት አድርጌ ነው። ቀደም ሲል ይህን ጥያቄ ስትጀምር ለአንድ መንግስት መደመጥን ያለመቻል ያህል ነውር የለም የምልህ ቀደም ሲል በነገርኩ ጉዳያችንን ስንጀምር በነበረው ልክ በነገርኩ አውድ ነው መተርጎም ያለበት። ምክንያቱም ሰዎች ዛሬ ስንመለከት እንደምታየው ነው። በየቤቱ ስትገባ ድራማ ካልሆነ በስተቀር ማህበራዊና ፖለቲካዊ የኢኮኖሚ ጉዳዮችን በየ mainstreaming ሚዲያው ላይ የሚመለከት ማህበረሰብ ጠፍቷል። እዚህ ጋር ቴሌቪዥኑ እየጮኸ እዚህ ጋር ያለው ሰው ቲክቶክ ላይ ነው አይደለም? ዩቲዩብም ላይ ነው።
እኛን ያያል።
እናንተን ያያል። አሁን ይሄ በምንድን ነው መሰላት መሰለ ያ ቴሌቪዥን መንግስት እኮ ነው አይደለ? ለአንድ መንግስት መደመጥ አለመቻልን ያህል ማለት እኔ ዋልታን ዘግቼ
ለዛ ነው ስሜነህን አይነት ጋዜጠኛ
ዋልታን ዘግቼ፣ ፋናን ዘግቼ፣ ኢቢሲን ዘግቼ አሁን እኛ ቤት እኔም እዚህ ጋር ስልክ ይዣለሁ፣ ቤቢም ይዟል፣ መሲም ቡጥሉም እንደዚህ እዛ ጋር እኮ ተከፍቷል። በቃ ይሄ ነዋ ለመንግስት ታዲያ ለመደመጥ። እኔ አሁን ፖለቲከኛ ወይም ፖለቲካ ውስጥ ስለነበርኩኝ በቃ በእኔ በልጆቼና በምናምን በቃ ወይ እዛ ሲኤንኤን ሲወረውረው ሳይ በቃ ያገኙታል።
አሁን መደመጥ ካልቻለ መንግስት ቲክቶክ ይስራ ነው ሀሳብ። ሰው ሁሉ ቲክቶክ ላይ
መደመጥ የሚችል ፕሮግራም አይሰራም እንዴ? የኔን የቆረጣቸውን ሰብስቦ ቢያስተላልፍ እኮ ይደመጣል።
ለዛ ነው ያንተ አይነት ጋዜጠኛ አንተን ያበቃ
አይደል? የኔን ያስተላልፍ፣ እሱ አላበቃኝም። ሌሎቹም እንዲበቁ እድሉን ሰጥቷል መንግስት። በነገራችን ላይ አሁንም ብዙ ጊዜ መንግስት ላይ የምናላክከውም ነገር ልኩንም መጠበቅ አለበት። አሁን ይህ ሁሉ እንትን የሚል እሱ ስለሚያውቁት ምናምን ይላል አይደለም፣ ወይ አቅም ስለሌለው ነው ወይም አደርባይ ስለሆነ ነው እንጂ እያንዳንዱ እኔ ቆይ እኔ አይ ስለ እውነት ለመናገር ነው። በቃ ዝም ብዬ መጥቼ ነው የሰራሁት። ሌላ ምንም ተልኮ የማውቀውን ባለስልጣን ምናምን የለም። ለምንድን ነው ሌላው እንደኔ መስራት ወይም አልፈለገም፣ ፈሪ ነው፣ ወይም ያ ክህሎት የለውም ካልሆነ በስተቀር እሱን ያውቁት ሰማለሁ። አንዳንድ ጊዜ ራስን ማስነፍ እንዳይሆን ነው ስጋቴ። No ሞክሪ ይስሩ። እኔ ይኸው አሁንም ቢሆን እንዲህ ያለህ እንዲህ ከለላ የተባልኩት ይኸው እንደምታይ ነው። ይኸው እሷ ነች የተቀበለችኝ። በቃ ዝም ብዬ ሜዳ ላይ መሄድ ሰውዬ አንድ ግለሰብ ነኝ። ይሄ እውነት ነው። በነገራችን ላይ ማህበረሰቡን በዚህ መንገድ አንሸውድ። ለማህበረሰብ የሚጠቅም ሙያተኛ ነኝ፣ ጋዜጠኛ ነኝ ብሎ የሚያስብ አካል ሁሉ ይዘጋጅና ከደረሰበት የሚድረስበት ምንድን ነው ብዙ እኮ ዋጋ ይከፈላል።
የኛ ሰው ነው።
ግን መንግስት ለሁሉም እድል ሰጥቷል። ይኸውልህ መንግስት ለሁሉም፣ ለእኔ ብቻ አይደለም፣ ለሁሉም እድል ሰጥቷል። አንዳንዴ ግን ጋዜጠኞቹም በስንፍናቸው በመሳሰሉት የሚዲያ አመራሮቹም ሚዲያውን የራሳቸውን ስልጣን ለማስቀጠል ሲሉ መዘንጠል እንጂ እኔ አመራሮችን እንጂ ሞክሰው ለምሳሌ ከላይ ከፓርቲው ወይም ከመንግስት ከክቡር ጠቅላይ ሚኒስትሩ ቢሮ አካባቢ እንዲህ ስለታዘዘ ነው ብዬ አላምንም። አለበለዛ ሚዲያውን ሊመራው የመጣው ሰውዬ ትቶ መውጣት አለበት። በቃ ካልቻለ እንደሱ ነው ማስበው።
በዚህ ጊዜ ለኢትዮጵያ ሕዝብ ገጣሚ ጸሐፊ እየየ አያስፈልጋትም ትላለህ። ሕዝብ ሲሳሳት የሚመልስ
አያስፈልጋትም ሳይሆን ግጥማችንም ስዕላችንም
ኢትዮጵያ ስትሳሳት የሚመልሳት የሚመክራት ትላለህ። ኢትዮጵያ ማለት ሕዝብ ነው። ሕዝብ ይሳሳታል።
አይ ኢትዮጵያ ስትሳሳት እንደ ህዝብ ብቻ አይደለም እኔ እያልኩ ያለሁት።
ኢትዮጵያ ማለት ህዝብ ነው።
እዛ እኮ እሱ ጋር ነዋ አይደለም፣ ሀገሬ ነው ያልኩት። ኢትዮጵያ
ሀገር በለው እሺ፣ ሀገርህ ማናት?
ሀገር ቆይ፣ ሀገሬን የሚመራው መንግስትም እንደ ማህበረሰብም እንደ ህዝብ አይደለም። ለምሳሌ አንዱ ትልቁ ይሄን መጽሐፍ በነገራችን ላይ በዛሬ 2-3 ዓመት context ውስጥ ሆነን ነው ታሳቢ አድርገን ማንበብ ያለብን።
የዛሬ 3-4 ዓመት የነበርን ሰዎች ነን አሁንም ያለን።
ስለዚህ እኔ ህዝብ ይሳሳታል ብዬ አላስብም።
የምትረዳው
ቆይ ልነግርህ ነው። ግን በነገራችን ላይ የዛሬ 3 ዓመት በጣም የደቦ ፍርድ ፋሽን ሆኖ ነበረ። በስሜት መነዳትና መጋለብ በጣም ሀገሩን የበላይነትን ተቆጣጥሮ ነበረ።
ያኔ የተጀመረበት ነው። አሁን ግን አለ።
ልነግርህ ነው።
አዲስ የሆነብን ያን ጊዜ
ልነግርህ ነው። እና በዛ ሰዓት ላይ ይህንን መጽሐፍ መናገር በምጽፍበት ሰዓት ላይ አሁንም ያው ስም ላለመጥቀስ እንጂ አንዳንድ ከፍተኛ የምትለውን የመንግስት ባለስልጣን ስም አንስተህ በመናገርህ በ social media ላይ ሲደርስብን የነበረውን መቀጥቀጥ ዛሬ ደግሞ ተገልብጦ እሱ ይጮሃል፣ እናውቀዋለን። ስለዚህ ሁልጊዜ እንደ ሀገር የተሳሳተ የሚያርሙ ሰዎች ሁሉ ጠፍቶ አልነበረም። ሶስተኛ ወገኖች እንደ ሽማግሌ መሀል ላይ ሆነው እኮ አንተም ተው አንቺም ተይ የሚል ሀሳብ ሁሉ መስጠት የማይቻልበት ደረጃ ላይ ተደርሶ ያሻው መንገድ ላይ አንተን አልቆ ፍርድ የሚሰጥበት ሰዓት ላይ ነበር። ይሄ እንደ ሀገር ዋጋ የሚያስከፍል ነው። ሀገር ስትሳሳት ደግሞ ሊያርሙ ከሚችሉ ከሽማግሌዎቹ በታች እንደኛ አይነቶቹ ይህን እድል ያለን የመደመጥ እድል ያለን አካላት ደፍረን በመናገር የሚመጣውን ትርፍ እንጂ በመናገሬ እንደ ግለሰብ የሚመጣብኝን ኪሳራ በመፍራት መታቀብ ተገቢ አይደለም። በነገራችን ላይ ያን ጊዜ ዝም ያልነው ነገር ነው አሁን ገንግኖ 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 ዋጋ እያስከፈለን ያለው። ዛሬ ቢቆጡት የሚሰማ ሰው እየጠፋ ነው። ዛሬ ቢመክሩት ቢገስጹት በሌላ social media መጥቶ የሚሳደብና ልክ ነው ምክርህ ተገቢ ነው ብሎ የሚጸጸት ሰው እየጠፋ ነው። ይሄ የሆነበት ምክንያት በሰዓቱ ስላልተቆጣጠርን ነው። አንተም ታስታውሳለህ የሆነ ጊዜ ላይ እንዴ አንተ መስማት የምትፈልገውን ብቻ እኔ እንድናገር መጠበቅ የለብህም። ሀሳብ እንዲንሸራሸር ነው መድረኩን ማመቻቸት ያለብህ እንጂ እንዴ የሆነ ጊዜ ላይ እኮ እንደ ማህበረሰብ እኮ እነሱ የሚፈልጉትን ብቻ በሆነው የሆነው በወንዜ ተከፋፍሎ እንደሱ እኮ እኔ ብዙ ደርሶብኝ ያውቃል። በቃ እንደሱ የሚፈልግ ማህበረሰብ ተፈጥሮ ነበረ። እኔ ደግሞ እንደ ማህበረሰብ እንዲህ አይነት ስህተት ሲሳሳቱ
በጁንታ የተፈረጅክበትን ጊዜ ነው። ጁንታ ነው የተባልክበትን ጊዜ ነው።
ከጁንታም በላይ ብዙ ጉዳይ ተነስቷል እኮ ይኸውልህ፣ ጁንታንማ እኮ ብዙ አየንበት። ከዛ ጃውሳ ተባለ ምናምን ሆነ። ጁንታ ተብለው ተገፍተው ባልደረባዬም አለች እኮ አይናችን እያየ እኮ ሰዎች ይሄ ከዚህ በላይ ምን ስህተት አለ? ለምሳሌ እኔ በአይን ያየሁትን ልንገርህ። ዋልታ ቁጭ ብለን ጓደኞቻችን እኮ ናቸው፣ ባልደረቦቻችን ናቸው እንዴ ጁንታ ተብለው በቃ የለም ጥጋቸውን እያየናቸው ወደ ቤታቸው ተሸኙ። ከዛ አንድ ቀን አንዷን በጣም ባልደረባዬ ጓደኛ ጸሐፊ ነች፣ ወይ እኔ ሳልጠይቃት ደህና ነሽ ወይ እንዴት ነሽ ጄሪዬ ምና አንዱ ይሄን ሰምቶ አለቀሰ። እንዴት ታደርጋለህ ተብሎ አሁን ጃውሳ ተብሎ የለም እሱ ስራ ላይ በቃ ይሄ ነው። እንደ ተቋም እኮ ሀገርን ነው የሚወክለው። በነገራችን ላይ ዋልታ ግቢ ውስጥ በጁንታ ዘመን ጊዜ መዓት ስህተት ነው ያቻለው፣ መዓት ነውር የሆነ ጉዳይ አይቻለሁ። እኔ ኮንዶሚኒየም ግቢ ውስጥ ነውር የሆነ ጉዳይ አይቻለሁ። ጁንታ ተብለው ህፃናት ከልጆች ጋር የማይጫወቱበትን ሁኔታ ተመልክቻለሁ በአይኔ። ልጇ እንዳትጫወት ህፃናት ስለከለከሉባት ያን ግቢ የለቀቀች እና ሌላ ቦታ የተከራየች ሴትዮ አውቃለሁ። ምንድን ነው የምትለኝ? ከዚህ በላይ የሀገር ስህተት አለ? ነውር አይደለም?
በወያኔነት ሲፈርጁኝ የነበሩ አማራዎች እና የአማራ ልሂቃን ከጌታቸው ረዳ ቃለ ምልልሴ በኋላ ፍረጃቸውን ቢያነሱልኝም ከየሱፍ በኋላ ደግሞ ከወያኔ አንስተው ወደ ኦሮሞ ብልጽግና መንደር ከተውኛል። በወያኔነት ሲፈርጁኝ የነበረው የኦሮሞ ብልጽግና ከለገሰ ቱሉና ከገዱ አንዳርጋቸው ቃለ ምልልሴ በኋላ በዶክተር ቢቂላ ሁሬሳ በኩል ለአንተ ቃለ ምልልስ ላለመስጠት ወስነናል እንደ ብልጽግና ሲለኝ በፋኖነት አፈንጋጭ ከሚሉት የአማራ ብልጽግና ፈርጀውኛል። በብልጽግናነት ፈርጆኝ የነበረው የአክቲቪስት መንደር ከላይ ሲፈርጀኝ የነበረው በኦዲፒው አልማዝ የሚመራው የዋልታ መዋቅር የኦሮሞ ብልጽግና ሲቀረው ከአብን፣ ከፋኖ፣ ከአማራ ብልጽግና፣ ከወያኔ ከሁሉም ኃይሎች ጋር አጣብቆ ሰፍቶኛል ትላለህ።
ሰፍቶኛል። አየው፣ እኔ እኮ ደግመዋለሁ፣ ሸምድጄዋለሁ እላለሁ።
ሰፍቶኛል።
አጣብቆ ሰፍቶኛል። አዎ ይሄ ነው።
ይሄን ጊዜ ወዲያ ወዲያ ወዛውዘውሃል።
ይሄ ነው። ይሄ ነው የሀገር ስህተት። አየኸው፣ እንዴት አንተ አንድ ሀገር ውስጥ እየኖርክ እንደው ነው የምልህ፣ እንደው የውሸትም ይሁን ይሄ ነው ሰዎችን ለየት የሚያደርጋቸው፣ ሊያስመሰግናቸው የሚገባው። አንድ ቦታ ላይ መቆም እኮ ሲያቅተን፣ ስህተትም ይሁን ለአቋማችን መጽናት ሲያቅተን ሀገርን ነው ገደል ውስጥ የምንጨምረው። እኔ ልንገርህ፣ በወር ውስጥ፣ በአንድ ወር ውስጥ በአንዴ ጁንታ፣ በአንዴ ኦዲፒ፣ በአንዴ ምናምን እኮ እንደየሰው። ይሄን ደግሞ የሚያደርጉት በነገራችን ላይ ለራሳቸው አሁን አንዳንድ ጊዜ አንዳንድ በሚል ደረጃ አይደለም፣ አንዳንድ የፖለቲካ ፍጆታቸውን ለማስፈጸም የሚባሉት እኮ አይደሉም እንዲህ የሚያደርጉት። የሚገርም እንደ ማህበረሰብ እኔ ሩቅ አትሂድ። አሁን ቀደም ሲል የነገርኩ ዙሪያን የከበቡኝ ሀብታም ጓደኞች አሉኝ አላልኩም? እነሱ እንኳን እንደዚህ አጣብቀው ሰፍተውኛል። የሚገርም የምር ተበላሽተን ነበረ። የምር ይህ ሰውዬ ጁንታ ሳይሆን አይቀርም ሊያስለቅመን ነው ብለው ሸሽተውኛል። የምር አይኔ እያየ ይህን እውነት ነው የምነግርህ። ለዚህ ነው እንደ ማህበረሰብ ሀገር ስትሳሳት እያዩ ገብተዋል አይደለ? በቃ አይቻለሁ። እኔ ማስት ምልህ በጣም የሚዘገንኑ ነገሮች የማየት እድሉ ገጥሞኛል እና እንደዚህ አጣብቀው ሰፍተውናል። ይሄ ነው ሀገራዊ ስህተት። ሁልጊዜ እንዲህ ከመሬት ተነስተህ ልልልልልል ከዛስ በኋላ አሁን ደግሞ ምንድነው በኋላ ያየ ነው በየግጥሙ በየምናምን ጁንታነት ላይ ምን ያልቀረበበት ነገር አለ። ከዚያ በኋላ ደግሞ እኮ ደግሞ መጥተው ደግሞ እኮ ሜዳሊያውን ሲያጠልቁላቸውም ተመለከትን አይደል? አይደለ አይደል?
ከፕሪቶሪያው በኋላ።
እና ያኔም አልተሳሳትኩም የሚል ጭንቅላት ያለው ክፍል ካለ ይሄ በቃ ይሄ ነው ሀገርን ይዞ እንትን የሚለው ነገሮችን። እኛ እኮ ሰክነን እንመልከት ነው። ሰክነን
ፖለቲካ እኮ ነው። ግን ስሜን አሁን ይሄን አንተ ቅድምም እንዳልከኝ ከቤተ ክርስቲያን ምንጭ አለኝ እንዳልከኝ በኢትዮጵያ ባህል ወግ ባህል ያደገ ቃሌ ከሚጠፋ የወለድኩት ይጥፋ እንደሚል ማህበረሰብ አይተኸው ከሆነ ይሄ እኮ ፖለቲካ ነው። መቼም የፖለቲካን game ለአንተ መንገር ተአምራትን ለኢየሱስ
የእኛ ግን የነበረን ሁኔታ በነገራችን ላይ አሁንም አንሽሸው no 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 no።
ፖለቲከኞች ናቸው። አሁን አንተ እንደዛማ ከሆነ ህዝብ ተሳስቷል እያልከኝ እኮ ነው።
አይደለም። አሁን ባነሳ ነው case ምንድን ነው? በምን አንተ ማህበራዊ ሚዲያ የራስህም አለ ትከታተላለህ። ፖለቲከኞች ብቻ ነበሩ እንዴ እንዲህ ሀገሩን ሲያናውዙት የነበረው?
እና ካድሬዎች 15
No ነው ብቻ ገጣሚዎቹ የሉበትም፣ ዘፋኞቹ የሉበትም።
የገጣሚ ካድሬ እኮ አለ፣ የጋዜጠኛም ካድሬ አለ፣ የገጣሚም
አይደለም፣ እንደሱ አይደለም። ለመሸሽ ካልሆነ በስተቀር ስንቶቹን ፖለቲካው የደረሰበት ጫፍ ላይ አይተናቸው የማናቋቸው አካላት በቃ እያስመሰሉ ሲንፈራፈሩ ነበር፣ ሲገጥሙ ነበር፣ ሲያስቁ ነበር።
ለመሸሽ አይደለም።
ህዝብ ላይ እየተሳለቁ ማለት ነው። ህዝብ ላይ ሊያውም የሀገር ክፍል ላይ እግዚአብሔር እኮ ነው ያሳለፈልን። አንተ የሚያስደነግጥ ጊዜ እኮ ነበረ። ግን ደግሞ የዘራውን ታጭዳለህ ደግሞ ይላል አይደል ቃሉ። በቃ ታጭዳለህ። ምን እንትን አለው።
ለአንድ ጉዳይ ወደ ደቡብ ወላይታ ነው ሂደህ መላኩ የሚባል ሰው አግኝተህ ነበር። መላኩን አሁን በዚህ መጽሐፍ ላይ ስትገልጸው በቅንጅት ጊዜ የነበሩ ፖለቲከኞችን አሳፋሽ፣ አሳሳሪ፣ አስጠጭ የሚባል
እኔ አይደለሁም ያልኩት።
አይደለም። አንተ በለው አትበለው አይደለም። መጽሐፉ ላይ ግን እንደዛ የነበረ ሰው ነው ብለህ አስቀምጠሃል። ይሄ ሰው በደህንነት ውስጥ መዋቅር ይኖር፣ በስለላ ውስጥ ይኖር፣ ነጋዴ ነው ብለሃል። በእርግጥ ግን እንዲህ ያደርግ ነበረ ብለህ መጽሐፉ ላይ ጽፈሃል። እዛ ወላይታ ላይ በቅንጅት ጊዜ የታሰረ ቤተሰብ ያለው፣ ታስሮ የተገደለ እንደዚህ እንደዚህ ቤተሰብ ያላቸው ሰዎች ይኖራሉ። ምክንያቱም አሳፋሽ አስጠጭ ካለ በህግ ማስጠየቅ አንድ ጉዳይ ነው። የደቦ ፍርድን አይደለም ወይ እዚህ መላኩ የሚባል ሰው ላይ እንዲመጣ ያደረክበት? በዚህ ልክ መጽሐፍስ? አዎ፣ በዚህ ልክ መጽሐፍስ?
አንብበው፣ እንደሱ አይልም። ምንድን ነው መሰለ የሆነው እንግዲህ እዚሁ ላይ ተገልጿል። እኔ ለሄድኩበት ጉዳይ እንትኖች ምንድን ነው የመልካም አስተዳደር ፕሮግራም ነው።
ከህዝብ በኩል ሰው ትፈልግ ነበር ወጣቶችን።
አዎ፣ የሚያስተባብርልኝና ማን የሰጠኝ ይህንን ሰውዬ? ትልቅ የመንግስት የስራ ኃላፊ።
አዎ፣ ከደቡብ ክልል ነው።
ከደቡብ ክልል በምክትል ርዕሰ መስተዳድር ደረጃ ነው የተሰጠኝ እና ደውዬ ያገኘው ሳገኘው እንደ ማንኛውም layman ነው እና የምፈልገውን ሁሉ ነገር አሳካልኝ። ከዚያ በኋላ ካለቀ በኋላ ማን ነው የሚል ጥያቄ አነሳው። እንዴት ነው እንዲህ የተሳካለት? በየሄደበት ቦታ ሁሉ የሚፈሩት ነው ምናምን አይነት ነገር። እና ለዚህ ጉዳይ ደግሞ ቅርበት የነበራት ያን ጊዜ የዚህ አብዮታዊ ዲሞክራሲ የሚባለው ልሳን በደቡብ ክልልና በአማራ ክልል ላይ አለ እና የደቡብ ክልል ደግሞ ቅርንጫፍ ቢሮ ሐዋሳ ነው። እዛ መድረክ ላይ ጋዜጠኞችን ስለምንጋብዝ ከዚያ ከደኢህዴን ጽሕፈት ቤት መታ የነበረችው ልጅ እንደ ግል ማለት ነው፣ ማን ነው ግን መላኩ ምናምን ስላት፣ በቃ ይሄ በ97ቱ ምርጫ ላይ የአብዮታዊ ዴሞክራሲ ጸር የሆኑ አካላትን ምናምን በመጠቆም በማስነጨት፣ ይሄ ልክ እዚህም እኛም ጋር እንደነበረው፣ ለምሳሌ እኔ በደንብ አድርጌ ለቃቅሜ ሳበረው ነበረ እዛ ምልህ፣ ይሄ እኮ fact ነው። በዛ ጉራጌ ላይ ከኛ በተቃርኖ የቆመውን፣ ከአብዮታዊ ዴሞክራሲ በተቃርኖ የቆመውን አካል በተለያየ መልኩ ሰበብ እየፈለግን እናስወግደው ነበረ።
ማስወገድ ማለት?
ማስወገድ ማለት ከስራው ሊሆን ይችላል፣ ከምናምኑ ምቾት እንነሳዋለን። እዚህም ላይ ጠቅሼዋለሁ። እነሱም ደግሞ ከኛ የባሰ ደግሞ ዋና አጭበርባሪ ነበሩ። በነገራችን ላይ በደንብ ተደራጅተው ሊያውም በመንግስት በጀት ነው የሚያጭበረብሩ፣ እዛው ሰርገው ገብተው ማለት ነው።
እኮ የሰባት የስንት ቀን
በላይ ነው። የእሱ በጣም ተራ ነው።
የስንት ቀን ብዛቱ አይደለም ማጭበርበር። በእርግጥ የብዛት ጉዳይ
አዎ፣ የብዛት ጉዳይ አይደለም። በቃ እንትን እናደርግ ነበረ። በቃ እንደ ስርዓት የፍጻሜው መጀመሪያ ያልኩ ላይ ከዚህ ነበር መጀመር ያለበት። እምነታችን፣ ታማኒነታችን፣ የአብዮታዊ ዴሞክራሲም የቁጥጥርና ክትትል ስርዓት እዚያ እስር። ምክንያቱም አሁን ላይ የምትመለከታቸው ብዙዎቹ ባለስልጣናት ያው መነሻቸው ወረዳ ነው። ወረዳ ላይ ያን የለመደ አካል መጥቶ ምን ሊያደርግህ እንደሚችል ከመንግስት በጀት ሲያቅተው ህዝብን መበደሉ አይቀርም። በዚያ ዘርፍ ተልዕኮ ተሰጥቶት ሲሰራ ዞሮ ዞሮ የአብዮታዊ ዴሞክራሲን እንቅፋቶች አስወግዶ ለምርጫ መሸነፍና ማሸነፍ መገዳደሉም መተሳሰሩም ምናምኑም የነበረውን ያህል ግን በኢህአዴግ እንትን ላይ ትልቅ ሚና የነበረው አካል ለዛ ሚናው ደግሞ አሁን ምናምን ተብሎ ለዚያም ነው የአባቱን ስም ሳልጽፍ ምናምን ያደረግኩት። ገባ አይደለ?
መላኩ ግን የብዕር ስሙ አይደለም፣ ትክክለኛ ስሙ ነው።
እሱን የራሴ ምክንያት አለ።
አሁን በምን ሁኔታ አሁን በምን ሁኔታ እንዳለ ታውቃለህ? ይሄ ሰው?
እኔ አላውቅም።
በእርግጠኝነት እኔ በደቦ ፍርድ፣ የደቦ ፍርድ ብለሃል። ለደቦ ፍርድ ነው ያመቻቸው ይሄ ሰውዬ። በጣም ሰቅጥጦኛል።
መላኩ ማለት ማን ነው?
እንደ አንድ ሚዲያ ልጁ ነው ወይ?
የቱ ነው መላኩ? ስንት መላኩ አለ? ስንት መላኩ አለ?
ስሙን ስሙ የተለወጠ ነው አላልከኝም ወይ?
አይደለም። እሱን ለአንተ የመናገር ግዴታ የለብኝም። እሱን አያሳስብም።
ልጁ እኮ ግብሩ እኮ ገለጽከው።
መላኩ አሁንም በነገራችን ላይ መላኩ አሁንም በነገራችን ላይ ስማኝ፣ አሁንም መላኩ በነገራችን ላይ ግን normally አሁን መላኩ ወላይታ አይደለም ያለው፣ አሜሪካ ነው ያለው።
ቆይ ቆይ ቆይ፣ አንድ interview ላይ አንድ ሀገሬ ቲቪ ላይ በነበረ interview
ቆይቷል ከሄደ።
ስለዚህ እንደ ሸሸ አውቀህ ነው የጻፍከው?
አይደለም፣ ስለ ሸሽቶም አይደለም ሄደው። መላኩ አሁን በልጽጓል። ሌን የሚያነብበት እድል
እሺ ethically ስ ግን ያስኬዳል በሙያው እንደዚህ አንድ ሰው ቆይ ቆይ፣ አንድ interview ላይ ሀገሬ ቲቪ ላይ በሰጠው interview ላይ ስሰማህ አንድ ሰው interview ጠይቀሃቸው ተው ተው፣ እኔ እናንተ ከልጆቼና አንተ ሆነን ቁጭ ብለን አንተን ስናይ ነው የሚያምርብን፣ አትጠይቀኝ አሉህ እኒህ ባለስልጣን።
ያስኬዳል።
አንተም አከበርክላቸው፣ አልጠየቅካቸውም። እዛ ላይ ራሱ ስማቸውን መጥቀስ አልፈልግም አልክ። እንደገና ግብራቸውን ኃላፊነታቸውን ራሱ ጠቋሚ ስለሚሆን ብለህ አለፍከው።
አለፍኩት።
ይህን ያክል ለባለስልጣን የምትጠነቀቅ ሰው መላኩ ለሚባል አልተጠነቀቅም።
ለመላኩም ተጠንቅቄያለሁ። ለእሱ እኮ ነው የምልህ። ለአንተ አሁን እኔ ስሙን ለውጬዋለሁ የማለት ግዴታም የለብኝም፣ ምንም የለብኝም። ለደቦ ፍርድ ግን እንዳላጋለጥኩት እኔ አውቃለሁ ነው የምልህ። በዚህ ብታልፈው ነው የሚሻልህ። መላኩ አሁንም መላኩ እያልኩ ነው የምነግርህ። መላኩ የበለጸገ ሰው ሆኗል።
የበለጸገ ስትል በፓርቲ ነው?
ባደለም።
በብር in billions ሀብታም ካልካቸው አንዱ ነው።
እኔ እኮ አሁን እንዴ ኢትዮጵያን ለማበልጸግ ከሚሰሩት ሰዎች ውስጥ አንዱ ነኝ። ይሄ ማለት ብልጽግና ነህ የሚል ቋንቋ ይሄ ነው።
ስለዚህ ብልጽግና ነህ።
ይኸውልህ እንደ ሀገር ስህተት ነው የምንለው ነገር ትዝ ይልህ እንደሆነ ያኔ የሆነ ከሆነ ሰውዬ ካድሬ ጋር ስትሄድ ኢህአዴግ ይሉኛል የሚል ሁሉ ስጋት ነበር። አንዳንድ ጊዜ እንዴ ማን ስለሆነ ነው ብልጽግና ለራሱ መበልጸግ የሚል እኮ አማርኛ አለ አይደል እንዴ? ስለዚህ PP እሱን እንትን ስላለ ብልጽግና እንትን no፣ ብልጽግና ለብልጽግና ነው የሚተጋው።
ለእድገት ለብልጽግና የድሮ ቃል።
እኔም ለብልጽግና ተጋለሁ።
በኢህአዴግ ጊዜም ግጥም ለእድገት ብልጽግና ወደ የሚልም ነበረ በአንተ ጊዜ።
ኧረ ብልጽግና እኮ ማለት እንደ ግለሰብ ትበለጽጋለህ።
እርግጠኛ ነኝ።
አብሮ ከሀገራችን ጋር የተፈጠረ ቃል ነው። አማርኛ ሲፈጠር የተፈጠረ ስለሆነ እሱ አያሳስብም።
አንዲቷ የጤና ኤክስቴንሽን ሙያተኛ ካላገባኸኝ የሚል ጥያቄ አቅርባልኝ ክው አሰኝታኛለች። ከልቧ ለመነጨው ፍቅሯና ግልጽነቷ በአግባቡ እና በተረጋጋ መንገድ ትዳር አለኝ ብላት፣ ምን ግዷ፣ እሷ ሐረርጌ ናት፣ በዚያውም ላይ ሙስሊም፣ እምነቷና ባህሏ አይከለክል ነገር፣ ፍታት ወይ ደርበኝ ስትል የምሯን ያስደነገጠችኝ ወጣት በስራ ዘመኔ ከማረሳቸው ገጠመኝ ነው። ፍታት ወይ ደርበኝ አለችህ። አንተ ትዳር አለኝ ብለሃል። ደግሞ በኢትዮጵያ አንድ ዘፈን አውቃለሁ። መገኔ ጎጃም መገኔ ጎንደር ባንዘልቅ እንኳን አብረን እንደር የሚል ዘፈን አለ እና ሶስተኛ አማራጭ አልነበረም ወይ ብዬ ነው።
ምን መሰለህ፣
ጥያቄ ግልጽ ነው።
ግልጽ ነው። እንደሱ አይደለም። አሁን ብዙዎቹን ከአውድ ውጭ እንዳናስባቸው ነው። እኔ እዚህ ጋር ለመግለጽ የፈለግኩት በነገራችን ላይ አሁን እችን መገለጫ አደረግኳት እንጂ still የማልዘነጋቸው በጣም በጣም በቃ ይሄ ፍቅርን ገብተዋል። በዚህ በአውደ ልማት ፕሮግራም ከዞርኩባቸው ቦታዎች አንዱ የምስራቅ ሐረርጌ ዞን የጎሮጉቱ ወረዳ ነው። መሐመድ የሚባል ዋና አስተዳዳሪ ነበረ። እድሉን ሰጥቶኛል። ሁሉንም ቀበሌዎች ነበረ እና በፊት ፋና ሆነን በነገራችን ላይ አንድ ፕሮግራም ለመስራት ሄደ በዛው መመለስ የለም። ዜናም ትሸፍናለህ፣ ሌሎች ነገሮችንም ትሰራለህ እና አዎ፣ ብዙ ነገሮች አሉ።
ቅኝት ነገር።
እኔ ቀድሜ ነበር የምሄደውና ኢዶ ጃለላ የሚባል ቀበሌ ላይ በጤና ቀደም ሲል ያልኩ አርሶ አደሩ ጓሮ ላይ በጤና ኤክስቴንሽን አፈጻጸም የተሻለ ስራ የሰሩ አካሎች አሉ የሚል ነገር መረጃ ነበረኝና በተለይ ደግሞ ከውሃ ሀብትና ማሰባሰብ ጋር የተያዘ WaterAid የተባለ አንድ እንትን አለ፣ international NGO የፋና ስፖንሰር ነበር እና እሱን ፕሮግራም እንዳይለትም ይፈልጋል እግረ መንገዱን ኢዶ ጃለላ ሄድኩኝ እና ኢዶ ጃለላ ማለት የፍቅር መንደር ማለት ነው በነገራችን ላይ ትርጉሙ። ከዚያ በኋላ በቃ ይሄ ግልጽነታቸው ቅርበታቸው በቆየህ ቁጥር አንተ ለነሱ የምትሰራ መሆኑን ሲያውቁ to that extent ሄደው እንደዚህ አይነት ነገር፣ የምሬን ነው ምልህ። ያኔ እኮ እኔ ገና በጣም baby ራሱ ገና 3 ዓመቱ ነበረ እና በጣም ወጣት ነን ምናምን፣ ካላት ለእኔ ከነበራት ስሜት እሷም ራሱ ምልህ ያን ጊዜ የተናገረችውን ዛሬ ላይ ሆና አስታስበው
እኮ ያኔ ገለ ፍቅሯን በሶስተኛው አማራጭ አስታገሳችሁት ወይስ በምን አለቀ ነው?
አይ፣ እንደሱ አይደለም። እንደሱ ደረጃ የሚያስደርስም እንትንም ላይም አይደለንም። በነገራችን ላይ ለዚህ ነው ክው አደረገችኝ ያልኩ። በዚህ ደረጃ ነው ወይ ሰው ሲያዩ የሚል እና ለማንሳት የፈለኩበትን
አማራጭ ይዛ መታለች። የፍቅሯን አይደለም፣ የእሷ የፈለገችውን አይደለም የምፈልገው፣ የእሷን ስሜት ነው የጠየኩት። የእሷ የፍቅሯ ልክ ትዳር እንዳለ ስትነግራት ወይ ፍታት ወይ ደርበኝ አለች።
እንደሱ አይደለም። ለእሷ ለእኔ ጥያቄዋን ያቀረበችበት መንገድ አንተ በምትለው ይሄ ሶስተኛ አማራጭ የሚል የውስልትና issue አይደለም ያቀረበችው። ግልጽ ሆነልህ?
ፍታት ወይ ደርበኝ አለችህ እኮ።
ቁም ነገር ነዋ። በቁም ነገር ነው። በቁም ነገር ኑሮን ነው ከኔ ጋር የፈለገችው እንጂ መወስለትን አይደለም። ግልጽ ሆነልህ? በዚህ አንተ በምትለው ይሄ አሁንም ለቃሉ ይቅርታ፣ እዚህ ከተሞች አካባቢ ላይ በምታየው የውንብድና style ሳይሆን ይሄ ፍቅር በልብህ መውደድ የሚባለው ነገር የለም። በቃ በስሜት መግባባት ማለት ነው። እንደሱ አይነት ነገርና ዞሮ ዞሮ አሁን ቆይ፣ ቆይ፣ አይደለም።
ጥያቄዋ እንደዛ ስለሆነ ጥያቄዋ እንደዛ ስለሆነ ነው። ፍታት ወይ ደርበኝ ማለት
መጽሐፉ በነገራችን ላይ የግዞት ሰንሰለት ትልቅ ቁም ነገር ያለበትና ምልህ
ከሰንሰለት ሰንሰለት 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 ከሚል ወጥተን
ቆይ፣ በሀገር ደረጃ አይደለም፣ በሀገር ደረጃ ሰዎችን እንዲነጋገሩበት ራሳቸውን እንዲፈትሹበት የቀረበ ነው። ስለዚህ ለምሳሌ እዚህ ውስጥ ደግሞ ቆይ፣ ቆይ፣
ወደዚህ ደረጃ አቀለልከው ብለኸኝ ነው፣ ገብቶኛል።
አቀለልከው አይደለም። እንጨት እንጨት የሚሉ ነገሮችን ጭምር በሚል አርታዩም የገለጸበት ምክንያት ታካኪ ጉዳዮችን ለማዋዛት የምታቀርብበት ሁኔታ አለ። ስለዚህ አሁን እንደነዚህ አይነት ነጥቦች እኔና አንተ
አንተ የገጠምህን ነው እንጂ ፈታ ብለህም ከሆነ ነው የጠየኩህ እኮ። አንተ የገጠምህን እኮ ነው።
አይደለም። ያን ጊዜ ፈታ ስለማለት የሚያስብ አይምሮም እድሜም ዝግጁነትም አልነበረኝም።
አማራጩ ከመጣልህ ብዬ ነው።
አይ የለም፣ እንደሱ አይነት ነገር የለም። እንደው ምልህ አንዳንድ ጊዜ እንትናችሁን ለማሳመር ስትል እንትን ትለዋለህ እንጂ ከመጽሐፉ ጋር ተያይዞ አሁን
አይደለም።
ለማሳመር ስላይደለም ጽፈህ የሰጠኸኝ ነው ያነበብኩት።
እኔ የጎሮጉቱ ወረዳ አርሶ አደሮችንና በየአርሶ አደሩ ጓሮ የነበሩ የልማት ሰራተኞችን በቃ የሆነ ነገራቸውን የምገልጽበት አንዱ አጋጣሚ ስለነበር መነሳት ስላለበት ነው። እና በነገራችን ላይ still የምጠያየቃቸው ሰዎች ናቸው። የጎሮጉቱ ወረዳ በተለይ ኢዶ ጃለላ፣ መዲሳ ጃለላ፣ ጨፌ አነኒ ምናምን ያሉት ሁሉ በዚሁ አጋጣሚ እንደውም ሰላምታ ይድረሳችሁ። በጣም ነው የምወዳቸው።
ሰላምታ ይድረስ።
እና ካራሚሌ ላይ በጣም ነግሼ ነበር ማለት ይቻላል።
ደግሞ ድምፃዊ ነህ።
በቃ እና አሁን ይኸውልህ ይሄን ነው የምልህ፣ ሀገር እንደዚህ ሲሆን ይደብራል የምልህ ቀረ እንጂ ለምሳሌ እኔ ሁልጊዜ ቁልቢ እሄዳለሁ። እዛ እንዳልኩ ቤት አለን፣ ያው ሀብታም ነን እኛ ምናምን እያሉ አይደለ እዛው እና ስንሄድ በመኪና ነበር፣ ደስ ይለን ነበር። አሁን ያው እንደምታውቀው ሆነ። አየህ፣ ያን ጊዜ የመጣው ሀገር ስትሳሳት ዝም በማለታችን፣ የደቦ ፍርድን በማበረታታታችን አሁን ወደ ድሬዳዋ ጉዞ በአይሮፕላን ሆነ እና እኔ ካራሚሌ
አክሱምም ባህር ዳርም
አዎ፣ አሁንም ኢዶ ጃለላ ላይ ልከት ነው እና በፊት በነበረው ሁኔታ ቁልቢ በሄድኩ ቁጥር ካራሚሌ ወይም ጎሮጉቱ ወረዳ ቢያንስ አንድ ቀን ሳላድር አልመጣም ነበር። Still
የዚህኛውን ክፍል መጨረሻ ላድርገውና ስላነሳህልኝ ይሄኛውን ድሬዳዋ ለቁልቢ እንግዲህ ስለት ሰሚ ተብሎ ከየትም ዓለም የሚመጣበት ነው። በዓመት ሁለት ጊዜ የድሬዳዋ የቁልቢ ገብርኤል የጉድጓድ ምጽዋቱ የሚሞላበት፣ ምዕመናኑም ሄዳው ከህልም ዓለማቸው ከስለታቸው ጋር የሚገናኙበት፣ እሰይ ስለቴን ሰመረ የሚያገቡበት፣ ስለቴን አስምሪልኝ በጣም ብዙ አይነት ስዕል የሚሳልበት፣ ወደዛ ቦታም ለመሄድ አሁን ጭንቅ ሆኗል። አክሱም የትም ቦታ ቤተሰብ ለመጠየቅ የትም ባህር ዳር፣ ጎንደር ብትሄድ፣ አክሱም፣ መቀሌ ብትሄድ አሁን የየብስ ምድር የለም፣ የአየር ነው። እሱንም ተከትሎ ደግሞ አማራጩ የአየር ብቻ ስለሆነ ዋጋው እኔ እናንተን ለማድረስ ድሬዳዋ ቁልቢ ሲሄድ ተመላሽ ሰው ስለሌለ በሚል 3-4 እጥፍ ነው የትኬት ሁሉ የምትከፍለው። ይህ ሁሉ የመጣው መሬት ላይ ያለው ፖለቲካው ነው። እንዲያው ይሄን የተመለከተ እስካሁን እኔ በ interview ጠቅላይ ሚኒስትሩንም አግኝተህ interview ስታደርግ አላየሁም፣ የድሮውንም ያሁኑንም። ምናልባት ይሄ ጉዳይ ምን ድረስ መሄድ ይመስልሃል? የኢትዮጵያ ተስፋና እጣ ፋንታን እንድትነግረኝ እፈልጋለሁ። አንድ ጥያቄ ያዝልኝ፣ ሁለት አረኩብህ። ጠቅላይ ሚኒስትር ዶክተር አብይ አህመድን ግን ብታገኛቸው ልትጠይቃቸው የምትችላቸው ሶስት ጥያቄዎች ደግሞ ብትነግረኝ ደስ ይለኛል።
ለምን እነግርሃለሁ። አንተ ድንገት ከኔ ቀድመህ ብታገኛቸው ልትጠይቃቸው ቢሆንስ?
እንድጠይቃቸው
ወይም ደግሞ ከኔ ቀድሞ የእሳቸውን የማግኘት እድል ያላቸው አካላት የኔን ጉዳይ እንዲወስዱብኝ ስለማልፈልግ አልነግርህም።
ሊኖረኝ ይችላል።
ማገኛቸው ስለሚመስለኝ በቅርብ ቀን በቅርብ ቀን ላገኛቸው ስለምችል እንዳትወስድብኝ የእሳቸውን አልነግርህም።
ኧረ እሺ፣ እንጠብቃለን። እሺ።
እሺ። ሌላ ምን ነበረ?
የኢትዮጵያ አሁን ያለንበት አሁን ባለው ይቀጥላል።
መጻኢ ዕጣ ፈንታ ምን ይመስላል? እንግዲህ አሁን ምልህ አንዳንዶቹ የዋህ ሊሉኝ ይችላሉ። ግን እኔም አሁን እዚህ ጋር እንደ ጋዜጠኛ ምናምን መፈረጅ ሰው የለበትም። ግን እኔም እንደ ግለሰብ ክርስቲያን ነኝ። ስለዚህ ዲያቆን በቃ ይሄ ከታወቀ በዚህኛው በእምነቴ በኩል አንዳች ነገር ለሀገራችን እንደው ቢጠፋ ቢጠፋ አንዳች ነገር ይደርስላታል ብዬ ስለማስብ ብዙ አያስጨንቀኝም።
ለዛውም ዲያቆን።
ግን ቆይ ቆይ፣ በቃል ኪዳን ቃል ኪዳን ያላት ሀገር ስለሆነች ቆይ ይኸውልህ አሁን እያልኩህ ነው።
በጸሎት ነው። ማለት የሰው መፍትሄን አልፈ አሁን ይሄ የቃል ኪዳን ብዙ ሃይማኖት ውስጥ ያሉ ሰዎች አሁን ያሉ በእምነት
እያልኩህ ነው። እኔ አሁን እዚህ ጋር ይሄን መልስ የምሰጥህ እንዴ አንዳንድ ቆይ አንዳንድ ጊዜ እኮ እሱን እየለየሁልህ እኮ ነው።
የእምነት መልስ አይደለም ጥያቄ። የሙያ ነው። እሺ።
እንደ እምነቴም መብቴ ነው። የቃል ኪዳን ሀገር ነች።
እንደ እምነትህ እሺ ልቀበልህ።
አንድ እንደ እምነቴ እንደ ጋዜጠኛ ደግሞ ያው በሂደቱ ላይ ያ ቅድም ያልኩህ ገና ስህተቱን ማረም ባለብን ሰዓት ላይ ለማረም ይኸውልህ በዘላቂ መፍትሄን ትተን ልክ የሆነ እልፍ ብለህ በምታገኛት ጊዜያዊ ሰላም እርካታ በመደመማችን ብቻ ብዙ ያለፍናቸው ነገሮች አሁን ዘላቂ የሆነው ሰላማችንን እየተፈታተኑን ነው።
እሺ።
ያኔ ነው ሀገር ስትሳሳት ደፍረን መናገር ባለመቻላችን የሚመጣውን ጊዜያዊ ሰላምና ጥቅም ትተን የሚገኘውን ዘላቂ ሰላምና ጥቅም በማሰብ የሚመጣብንን ኪሳራ እንቀበል ብንል በትንሽ ሰዎች ኪሳራ፣ በትንሽ ሰዎች የስራ ዋስትና ማጣት ሊሆን ይችላል ምናምን ብዙ ነገር ማስተካከል የሚቻልበት እድል አልፏል። ዛሬም ግን አልረፈደም። እንግዲህ አንዱ እና እንትን ተስፋ ማደርግባቸው የሀገሪቷ ሰላም ወደነበረበት ይመለሳል። የሀገሪቷ ሰላም
የሀገሪቱን ሰላም የነሱ ጉዳዮች ምን ሆነው ነው ወደ ሰላም የሚመለሰው ነው ጥያቄ።
እነሱን ጉዳዮች ነው ለጠቅላይ ሚኒስትሩ የማነሳላቸው አንዱም ሁለቱም ሶስቱም እሱ ስለሆነ እነሱን ነገሮች አሁን አልነግርህም እና ምናልባት የእሳቸውን መልስ ባገኝ ኖሮ ደምድሜ እዚህ ጋር መናገር እችላለሁ።
አንዱ ጥያቄ ይሄ ነው። እሺ፣ follow እዚህ ጋር ጥያቄ ላስከትል።
ለምሳሌ
እዚህ ጋር አሁን የኢትዮጵያ ውስጥ ያሉ ጥያቄዎች በሙሉ በአማራም በኦሮሚያም በትግራይም ያሉ ጥያቄዎች ለጠቅላይ ሚኒስትሩ በሚቀርብ ጥያቄ ወይም ከጠቅላይ ሚኒስትሩ በሚመነጭ ሀሳብ የሚፈቱ ናቸው ወይ? ሁሉም የየራሱ ጥያቄ
እሱማ ሁሉም የየራሱ ድርሻ አለው። ምክንያቱም የችግሩ ባለቤት ጠቅላይ ሚኒስትሩ ስላልሆኑ ሁሉም የችግሩ ባለቤት ነው። በእኔ ደረጃ
ብቻ ማለትህ ነው? የችግሩ ባለቤት እሳቸው ብቻ አይደሉም ነው ወይስ?
አይደለም። ሁሉም እንደ እሳቸውም እንደ ኢትዮጵያ ዜጋ ነው መታሰብ ያለባቸው።
እንደ ጠቅላይ ሚኒስትርስ?
እንደ ጠቅላይ ሚኒስትር ግን ማረም ባለመቻላቸው ምናምን ምን ደረጃ ሄደዋል የሚለውን ማየት ይጠይቃል። ስለዚህ ይህንንም ስጠይቃቸው ነው ማገኘው። ያም ሆኖ ግን አንዳንድ ጊዜ እንዳልኩ እኮ ነው። ለምሳሌ እንዳያርሙ የኔ አለቆች እኔ ችግሩን ስናገር ዘንጥለው ነው የሚያሰሟቸው አይደለ? ቆርጠውታል እኮ። ለምሳሌ አሁን አንተ እንደምትለው ስለ አይሮፕላን አነሳን። ቆይ ስለ አይሮፕላን አነሳን። ማገቱን ምናምኑን ምናምኑን እኮ የጠየቅነው እኮ የለም፣ ተጥሏል፣ garbage ውስጥ እኮ ነው። ድሮ በሰዓቱ እንዳንነግራቸው። Anyway ዞሮ ዞሮ
ስሜነህ ስሜነህ እዚህ ጋር የተዛነፈ ነገር ስላለ ነው። ብዙ በፖለቲከኞች ዓለም ምን እንሰማለን? ስኬት ስኬቱን ሪባን ሊቆርጡ ወደ ፋብሪካው ሲሄዱ ስኬቱን ለሪባን ቆራጩ ባለስልጣን ይሰጣሉ። ያ ፋብሪካ ያቺ ሀገር ስትቃጠል ግን ችግሩን ወደ አቃጣይ ወደ ተባሉ አንዳንድ ቡድኖች ወደማይታወቁ ይወረወራል። አሁን ኢትዮጵያ ውስጥ ላለው ችግር ስትጠቅስልኝ ጠቅላይ ሚኒስትሩን እንደ አንድ ዜጋ ነው የችግሩ ባለቤት ማድረጋቸው እንጂ እንደ ጠቅላይ ሚኒስትር አይደለም አልከኝ። እንዴት እንዲህ አይነት አስተሳሰብ አመጣኸው?
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
አሁን ኢትዮጵያ ውስጥ ላለው ችግር ስትጠቅስልኝ ጠቅላይ ሚኒስትሩን እንደ አንድ ዜጋ ነው የችግሩ ባለቤት ማድረጋቸው እንጂ እንደ ጠቅላይ ሚኒስትር አይደለም አልከኝ። እንዴት እንዲህ አይነት አስተሳሰብ አመጣኸው?
እንዴት አመጣኸው ማለት ይሄን ነው የምልህ በጥልቀት። አሁን ጠቅላይ ሚኒስትሩ እንደ ግለሰብ ወይም እንደ እንትን እንደ ጠቅላይ ሚኒስትርነታቸው ችግር ፈጥረዋል ብዬ እኔ አላምንም። በነገራችን ላይ እማላምንበት በርካታ መሰረታዊ ምክንያት አለኝ። ይሄ ደግሞ መብት ነው። ቆይ ቆይ ልነግርህ እኮ ነው። አንደኛ አሁን ያልከውን ጉዳይ ወይም ደግሞ መነሻችን ቀደም ሲል ከመንገዱ ሰላም መታጣቱ ምናምን ምናምን ጋር ነው ያነሳ ነው። መነሻችንን ያዝ። ከዚያ በኋላ አሁን ሀገሪቷ ላይ ምን ተስፋ አለህ በሚል ደረጃ ድረስ ልቀህ ሄደሃል። በፍጹም የዚህ ሁሉ ችግር ክቡር ጠቅላይ ሚኒስትሩ ለብቻቸው ናቸው ብዬ እኔ አላስብም። ወይም ደግሞ ጠቅላይ ሚኒስትርነታቸውን ተጠቅሞ የፈጠሩት ችግር ነው ብዬ እኔ አላስብም። ገብቶሃል አይደል? እንደ ማህበረሰብ ነው የችግሩ ባለቤት የሆነው እንደ ማህበረሰብ ነው። ምናልባት ለመፍትሄው የእሳቸው አመራር ሰጪነት ወሳኝነት ይኖረዋል እንጂ ለብቻቸው መፍትሄ ሊያመጡ አይችሉም።
ጠቅላይ ሚኒስትሩን እኮ እንደ አንድ ተራ ዜጋ ቆጥረህብኝ እኮ ነው። በኢትዮጵያ ችግርም ስኬትም እንደ መሪ
እንደ ተራ ዜጋ አልቆጠርኳቸውም። እንደ ተራ
ለችግሩ እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ነው ማያቸው አልከኝ። መሪ
የችግሩ ባለቤት ናቸው ብዬ እኔ አላስብም። መሪ ሁሉ፣ መሪ እኮ አመራር ሰጪ ነው አይደለ? መሪ እኮ አመራር ሰጪ ነው። መሪ ማለት አሁን እኮ ይኸውልህ በአውዱ እንየው ነው የምልህ። ቀደም ሲል ያነሳነው ጉዳይ አለ። ለዚህ ችግር ተጠያቂው እያልከኝ ነው። መላው ኢትዮጵያ አንዳንዴ even እኛ ራሱ አሁን ስናነሳ ልንገርህ፣ በአማራ፣ በትግራይ፣ በምናምን አልከኝ። ሶስቱ ብሔሮችን ብቻ ደግሞ የሀገሪቷ ባለቤት አድርገን የምናቀርብበትና የምናይበትም የፖለቲካ አስተሳሰብ ተገቢ አይደለም። 80 ምናምን ብሔረሰብ አለ። ሁሉም የሀገሪቷ ባለቤት ነው። እኩል ይመለከተዋል፣ እኩል መብት አለው።
ወለኔው የሚጠቀስ ነው፣ ገብቶኛል።
ወለኔውም መጠቀሳል እንዴ? ለምንድን ነው? ወለኔም የኢትዮጵያ ባለቤት እኮ ነው ግን አንዳንዴ እኛ እንረሳቸዋለን።
እኮ። አይ ማለት ከዛ አንጻር ነው፣ ከነሳው አንጻር ነው ያመጣው። ወለኔውም ተረሳ፣ ጉሙዙ መዠንግሩም ማለት ነው። ስለዚህ ጣፋንታህ አንድ ጸሎት አለ።
ጸሎት አላልኩም፣ ቃል ኪዳን።
የቃል ኪዳን።
ኢትዮጵያ ቃል ኪዳን ያላት ሀገር ናት እንጂ አሁን ባለው በእኛ ብልሽት እንደውም አንዳንድ ጊዜ ከይቅርታ ጋር ምን ያህል ምልህ ደጅ ደጁን ልብስ ለብሰን ስንሄድ መልካም ሰው እንመስላለን እንጂ እኛ አሁን እግዚአብሔር ይታረቀን ነው ምለው እንጂ ከሰራነው ግፍ አኳያ ቀደም ሲል እንዳልኩ በጁንታነት በመሳሰሉት ላይ ያሳየነው ባህሪ እንኳን እግዚአብሔር እኔ እንዴት አድርጎ ሊሰማን እንደሚችልም ግራ ይገባኛል። ምናልባት ግን ቃል ኪዳኑ በቃል ኪዳን ስለማምን፣ ብዙ የትርጓሜ ወንጌሎችንም ስለማገላብጥ፣ በሃይማኖት አበውም በመሳሰሉት ላይ የተቀመጡ ነገሮች ስላሉና ብዙ ጊዜም ሀገራችን ወድቃ ስለተነሳች በመሀል ሊከፈል የሚችለው ዋጋና ሊጠፋ የሚችለው እንትን ሊያሳስበኝ ይችል ካልሆነ በስተቀር እሱ እምነት አለኝ። ከዚያ ባሻገር ግን የተጀመሩ ነገሮችም አሉ። ለምሳሌ አንድ ተስፋ ከማደርግበት ነገር ብዙ በአስገዳጅ ሁኔታዎችም ውስጥ እስከነ ችግሩ ማለት ነው የዚህ ሀገራዊ ምክክር ኮሚሽኑ የተጀመረው ጉዳይ እንደ ከዚህ ቀደሞቹ ኮሚሽኖች ዝም ብሎ ባዶ እጁን አጨብጭቦ ይወጣል ብዬ አላስብም። ይሄ ማለት የተሟላ የምክክር ኮሚሽን ነው ምናምን እያልኩ አይደለም። ገብቶሃል አይደል? ግን አሁን ሰው በእንደዚህ አይነት የተንጠለጠለ ስሜት ውስጥ ሆኖ ለበርካታ ዓመታት መቆየት አይችልም። መፍትሄ ካልሰጠው ችግር ስለሚሆን ይሄንን ጉዳይ የሚያስተባብሩ አካላትም ይሁን ሌሎቹም ይገነዘቡታል ብዬ አስባለሁ። ሰው በስጋትና በተስፋ መሀል ውስጥ ሆኖ ጥቂት ጊዜ ነው ሊያሳልፍል የሚችለው። ከዚያ በኋላ ያለው ጉዳይ ይዞን ተያይዞ ስለሚያጠፋን የአሁኑ የምክክር ኮሚሽን የሆነች ነገር ቢያንስ መንደርደሪያ ሊሆን የሚችል ነገር ይዞ ይወጣል እንጂ አጨብጭቦ ይወጣል የሚል ተስፋ ስለሌለኝ።
በየአካባቢው ነፍጥ ያነሱት ምክክሩ ኮሚሽን ውስጥ ገብተው ሲመካከሩ ወይ ማስረጃው ካለህ ብዬ ነው። በዛው ይሄ ምክክር ኮሚሽኑ የሚባለው
እኔ አሁን እዚህ ጋር የምመሰክርልህ በነገራችን ላይ አሁን እንደ አንድ እንትን ወይም የሆነ የመንግስት አዎ፣ እሱ የኔ አጀንዳ አይደለም።
ቀድሞ ሌላ ሀሜት ስላለ እኮ ነው።
እኔ እናንተን እዚህ ጋር የምንነጋገረው ጉዳዩን ለምሳሌ ሀገራዊ ምክክር ኮሚሽንን አነሳን።
ተስፋ አለኝ አልከኝ፣ በሱ እየሰራ ያለውንም ንገረኝ። ለምሳሌ ኢትዮጵያ ውስጥ ችግር ያለ እሺ።
ልነግርህ ነው። የሀገራዊ ምክክር ኮሚሽን የሚባል ተቋም መንግስት አቋቁሟል አይደል? የሀገራዊ ምክክር ኮሚሽን በአዋጅ የተሰጠው ስልጣን፣ ተግባር፣ ኃላፊነት አለ። እሱን አውቃለሁ። አሁን እኔ እናንተ መሰረት አድርገን የምንነጋገረው ይሄንን በአዋጅ የተሰጠውን ስልጣን፣ ተግባር፣ ኃላፊነት፣ ከዚያ ደግሞ የሀገራዊ ምክክር ኮሚሽኑን አንድ ሁለት ሰዎች ደግሞ interview የማድረጉን እድል አግኝቻለሁ። በየአካባቢው ላይ የሚደረጉ የዚህ አጀንዳ ልየታዎችን ምናምን ተመልክቻለሁ። እና እሱ ላይ ተስፋ አለኝ ስልህ ቀደምም ሲል እንደገለጽኩልህ እስከነ ችግሮቹ ነው ያልኩ፣ እስከነ ቀርነቶቹ ነው። ከዚያ ባሻገር እዛ ላይ ባየሁትና በተረዳሁት interview ንም በጠየቅኩት ሁኔታ እነዚህ አካላት ጭምር አሁን በየቦታው ላይ ሌላ ነገር በሌላ መንገድ እናስፈጽማለን ብለው የተነሱ አካላትንም ጭምር የሚጋብዝ፣ even ሲጀመር ትዝ ይልሃል ያን ጊዜ ትግራይ ጦርነት ስለነበረ እዛ እነሱ ያልተሳተፉበት እንትን ምናምን የሚል ሁሉ ጥያቄ አቅርቤ ነበረ። እሱን ሁሉ መሰረት ያደረገ ዝግጅት እንዳለ ነው ያለኝ መረጃ። እኔ እሱን መሰረት አድርጌ ነው አሁንም ለአንተ መልስ የምሰጥህ እንጂ ነገሌ ስላልተሳተፉበት ያዋጣል አያዋጣም ምናምን አላልኩም። ነገር ግን ለእነሱም ቢሆን ያቀረብነው ጥያቄ አለ ብለው የሚጠብቁት ነገር አለ። እኔ አሁን እያልኩ ያለሁት ከዚህኛው እንትን ይሄቺ የኔና ያንተ ራሱ ክርክር ገብቶሃል አይደል? አንድ ነገር ይዞ ማውጣት ያስችለናል። በፊት አንሳተፍም የሚሉ አካላትን ምናምን አሁን እኔ እናንተ በምናወራው ደረጃ አልነበረም እኮ የእንትን መንግስትም ዘርበል ሊል ይችል ነበረ። አሁን ግን ለምንድን ነው ነገሌስ የማይሳተፉት የሚለው ነገር እኮ ፊት ለፊት ፈጦ እየመጣ ነው። አውቃል እንዴ? ፊት ለፊት በድፍረት እየመጣ ነው። ስለዚህ ሳይወዱ በግዳቸው የሚያሳትፉበት እድል ይፈጠራል የሚለው ጭምር ድረስ ነው እምነቴ።
በሌሉበት ልክ ህገ መንግስቱ ባልተሳተፉበት
ይኖሩበት ይሆናል እንግዲህ አሁን እኔ እነሱም ተከራካሪ ስላልሆንኩ አንደኛ መድረኩም ስለማይፈቅድልኝ
ግን ቅድም አሁን አንተ ራስህም ጠቅሰህልኛል። መንግስት የምክክር ኮሚሽን አቋቁሟል አልከኝ። በዚህም በዛም ደግሞ ያሉ
አንዳንዴ ለዚህ ነው ቀደም ሲል አሁን አንተም እንደ ጋዜጠኛ ምናልባት ኖረበት ከነበረ ያን ጊዜ የነበሩትን ግን እኔ ማስታውሳቸዋለሁ። አሁን እነሱ ያልተሳተፉበት ምናምን የሚሉ እነሱ ወደዚህ ደረጃ ሊደርሱ ያበቃቸው ያ እንደ ሀገር ስህተት ምናምን ያልኩ ነገር አለ አይደለ?
አንዱ እሱ ነው።
ያን ጊዜ ደፍረው ባለመናገራቸው የመጣ ነው። ከመጣ በኋላ ግን አሁንም እነሱ ያልተሳተፉበት ብሎ ይጮዋል። ሁልጊዜ ድርጊትና ኢቨንትን ተከትሎ አይደለም አንድ ጋዜጠኛ መተንተን ያለበት። በጣም analysis መስራት አለብህ። ማንበብ፣ ማወቅ፣ መረዳት አለብህ። ነገሮች ወዴት እንደሚያወሩ ቀድመህ የመረዳት ቢያንስ ከሌላው ሰው አንድ step ፈቅ ማለት አለብህ። ያን ጊዜ ይሄ ሊፈጠር እንደሚችል ስንናገር የነበርነውን ሰዎች ሲያወግዙ የነበሩ አካላት ከተፈጠረ በኋላ ደግሞ እነሱ ያልተሳተፉበት ብለው ይመጣል። እኔ በነገራችን ላይ እንዲህ አይነት ጉዳዮች እዚህ መጽሐፌም ላይ ጠቅሻለሁ። ከጌታቸው ጋር ከአቶ ዮሐንስም ጋር ሳረግ እንግጠማ በሚል ነበር አቶ ዮሐንስ ሲፎክር የነበረው። ማለት እንደዚህ እንደ ትንቢት በለው በቃ ይሄ ሊሆን ይችላል ለምንድን ነው ብዬ ተናግሬ ነበረ። ቢመጡ አንተ ጁንታ አንተ ምናምን እዛ ምንድን ነው ደግሞ እዚህ ትምክተኛ ይኸውልህ፣ እዛ ያለው ትምክተኛ ይለኛል፣ እዚህ ያለው ጁንታ ይለኛል። ግራ እስኪገባ ድረስ በዚህ ደረጃ እንደ ማህበረሰብ ሲሳሳቱ ነበር እኔ ስናገር። አሁን ተመልሰው መጥተው ደግሞ እነሱ ያልተሳተፉበት ምናምን ይላል። ይሄ እንዲህ አይነት ጨዋታ ነው መቅረት ያለበት። ባለበት event እየተከተልክ የምታጨበጭብ ከሆነ ጋዜጠኛ አይደለም። ቀድመህ ተንብየህ ተናግረህ ለምንድን ነው ብለህ አዋጩን መንገድ መፈለግ ነው። እኔ እኮ ሲያቅተኝ እዚህ ላይም ጠቅሻለሁ። ኑ እንደውም እስቲ ምንድን ነው ህዝቡን ይወክላል ና እስቲ ተከራከሩ አልኳቸው እኮ ጌታቸውንና ማን ነው ዮሐንስን አሉ አይደል? ሁለቱም ጌታቸው ይምጣልኝ ነው ያለው።
እርስ በርስ
በቃ ዮሐንስ ግን
አቻ አይደለም የሚል እንደውም ለአንድ ቀን
የማይሆን ሰበብ ነው እሱ።
እሺ፣ ይሄኛው እንትን ለመጥቀስ ለማጠቃለል ያክል በመንግስት የምክክር ኮሚሽን ተቋቁሟል አልክ። ሌሎች ደግሞ በኢትዮጵያ ጉዳይ ያገባናል የሚሉ በዛም በዚህም ነፍጥ የሚያነሱም መንግስት ያቋቋመው ከሆነ የራሱ የመንግስት አካል ስለሆነ እሱንም እንደ መንግስት ነው የምናየው የሚል አንድ መከራከሪያ ስላለ ምናልባት እንዲህ አይነቱ ምክክር ከመንግስት ውጭ በሆኑ ልክ የትግራይና የትግራይ ክልልና የፌዴራል መንግስቱ ራሱ ይሄም በራሱ በወከላቸው ሰዎች ያም ራሱ በወከላቸው ሰዎች ግን በሌላ በሶስተኛ ወገን ነው የሆነው። ጫፍ ስምምነት የተደረሰው ሁለቱም የሚያምኑት
ኢትዮጵያ ላይ ተስፋ አለኝ የሚለው ይበቃኛል። ስለ ምክክር ኮሚሽኑ የመተንተን አንደኛ መጽሐፌ ላይ ስለሌለ አይመለከተኝም። ሁለተኛ ስልጣንና ደረጃ አይደለም። እኔ ግን ተስፋ አለኝ። ተስፋ የሌለው ሰው የራሱ ጉዳይ ነው በሚል
ተስፋህን እኔ የምጋራለሁ። በተስፋው መኖር ደስ ይላል።
በተስፋው መኖር እኔ ደስ አይለኝም። በተስፋ መኖር ዝም ብሎ በባዶ ተስፋ ሳይሆን በሚታይ ተስፋ፣ በሚጨበጥ እንጂ ዝም ብሎ ይሄ ተስፋ የሚባለው አለ አይደል? እዚህ በመጽሐፍ ቅዱስ ላይ ያለው ቃል በእንደሱ አይነቱ ተስፋ ይሄ በምናምን ምንድን ነው የሚባለው? ይሄ በምናምን ንግግር በእንደሱ አይነቱ እሱን አልሰማም።
አዎ፣ የተግባር ለህዝቡ ምን ይላል ፕሮግራም ስትሰራ ነው የመጣልህን ጥቆማ አስመልክቼ ነው። ቅድም በሀብታም የተከበብኩ ነው ብለኸኝ የለ? ቀጥዬ ማነሳለህ አንድ ዲታ ባለ ሀብት የሆኑ ሰውን ስም ነው ማነሳለህ ከእሳቸው ጋር የተያያዘ ጉዳይ ስለሆነ ከዚህ መጽሐፍ አንደኛው አንዱ ዓላማዬ እዚህ ጋር የጠቀስክበት ቋንቋው በጣም ይጣፍጣል። ዝም ብዬ ቋንቋ እኔ እንዲህ ፊቴን ወደዚህ አዙሬ ከመጽሐፉ እኔ በሰበሰብኳቸው ቃላት ከምለው እዚህ ያስቀመጥከው የታረመ ስለሆነ በእሱ ልጥቀሰው ብዬ ነው። ለህዝቡ ምን ይላል? ከመጡ ጥቆማዎች ይሄኛው ጥቆማ በእርግጥም አስፈሪና የገዘፈ ዕዳ ያለው መሆኑ አያጠራጥርም። በእኔ አቅም ብቻ ሳይሆን በዋና ክፍሉ ኃላፊ ብሩክ ድጋፍና በዋና ስራ አስኪያጁ ክትትል እንዲከናወን የአፈጻጸም ትዕዛዝ ታክሎበት ከስራ አስኪያጁ ጽሕፈት ቤት የመጣው ጥቆማ ጥርት ባሉ አስረጂዎች የታጀበ፣ በግልጽ በሰፈሩ ሰነዶች የተደገፈ፣ በሕግ የተገናዘበ እንዲሁም በፎቶና ድምፅ ቅጂ በሲዲ ተጭኖ የመጣ ጥቆማ ነው። ጥቆማው በሼህ አላሙዲን ወንድም የሚመራና የሼህ አላሙዲን እህት ኩባንያ የሆነ ተቋም የፈጸመው የማጭበርበር ወንጀልን የተመለከተ ነው ይላል። ይሄ case በመኪና እስከ ማስገጨት የደረሰ ማስፈራሪያ ደርሶብህ ነበረ። በምን አለፍከው ነው ጥያቄው።
በምን አለፍኩት? ያው በራሱ እዚሁ ላይ ተጠቅሷል። በዚህኛው case ብቻ ሳይሆን ሌሎች ተደራራቢ case ኦች ላይ እነዛ የሚያስፈራሩት አካላት በመንግስት ቁጥጥር ስር ሆነው ነው። ምንድነው አንድ የዚህ የሼህ አላሙዲን እህት ኩባንያ ነው። እዚያ ውስጥ የሚፈጸም እንትን ነው፣ የምዝበራ ወንጀል ነው።
በመኪና በሊሙዚን።
አዎ፣ ከቀረጥ ማጭበርበር ጋር የተያዘ ነው። ብቻ እዚያው የሚሰራ ሰው ነው ያመጣው እንትኑን። ስለዚህ ህዝቡ ምን ይላል? ሁልጊዜ ሲሰራ ማስረጃን መሰረት አድርጎ ያው የምርመራ ዘገባ ነው። እሱን መሰረት አድርገን የመስራት እንትን ስናሳይ በዚያ ጊዜ የነበሩት ምክትል ኮሚሽነር ናቸው። ታስታውስ እንደሆነ እንደውም ዋና እስኪመስሉ ድረስ ተስፋዬ መረሳ የሚባሉ እሳቸውም ጭምር እዚያው ተቋም ድረስ ሄደው በማስፈራራትም ብቻ የእንትኑ ግብረ አበር ነበሩ እና ከዚያ በኋላ እንዳርፍ ምናምን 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 እንደዚህ አይነት ማስጠንቀቂያዎች መጡ። ከዚያ እነዚህ ነገሮች አንድ ሁለት ቀን በመኪና ውስጥ ተደብቀን የማለፍ፣ ምናልባትም ለማስፈራራትም ብለው ሊሆን ይችላል እንደሱ እናረጋለን ብለው ያሰቡት አይተው እንዳላየ ሊያልፉ። ግን የሚገርምህ በዚያው ሰሞን በነበሩት ተከታታይ የሆኑ የሙስና ወንጀሎች በቁጥጥር ስር ከዋሉት ውስጥ አንደኛው ሆነው በዚያ የተገላገልኳቸው ይመስለኛል እና እሱ በዚህ ቢታይ ነው።
በዚህ ነው ያለፍካቸው። እሺ፣ አቶ በረከት ስምዖንን አባታችን ትላቸዋለህ፣ ነቢዩ ትላቸዋለህ፣ ብፁዕ ማለት ነው የቀረህ። በእርግጥ ለባለቤታቸው ቅዱስነት ማዕረግ ሰጥተሃል።
ለአሲፈንቴ ማለት ነው። ለተመልካቾች እንትን እንዲሉ።
አዎ፣ ላሰፋሽ የቅዱስነት ማዕረግ ሰጥተሃል። የኔ ጥያቄ ቅዱስ የቤተ ክርስቲያን ሰው እምነት ስላልከኝ፣ ስለ ድቁናም ስለ እምነትም ስለነገርከኝ
ማጣቀሻ ጠቅሻለሁ። ለምሳሌ አሁንም ይኸውልህ ወደ ተለየ ትርጉም ለመውሰድ ካልሆነ በስተቀር እንትኑን ማየት
የተለየ ትርጉም በተለየ እንዲታዩ አይደለም ወይ ይሄን ቃል የተጠቀምከው?
ማለት ይኸውልህ መጽሐፉን እንዳውድ ስትመለከተው